Subscribe ልቦት ልቦት ጀዛከላህ ኸይር።
እስልምናን ከተቀበልኩ 10 ዓመት በላይ ሆነኝ። እና ሶላት ምሰግድ ያለው ሳውዲ አረቢያም ሀረም ላይ በቃ ኡምራ ሰርቻለሁ ብዙ ነገር።
አልሐምዱሊላህ።
አሁንም ደግሞ ቁርአን ጀማሪ ነኝ። ብዙ ነገሮች አውቃለሁ።
ማሻአላህ ማሻአላህ፣ አላህ ይቀበልሽ የሰራሽውን ሁሉ፣ ምንም ችግር የለውም። አሁን እንዳልሽኝ ለእርግጠኝነቱ እስልምናሽን በደንብ አረጋግጠሽ ለመያዝ ቀልብሽ ላይ ምንም አይነት ሸክ እንዳይኖር ለዛ ኢንሻአላህ ሻሃዳ መያዝሽ ጥሩ ነው።
በቃ
እሺ።
ግማሹ ጓደኞቹ ጋር ሳወራ ግማሾቹ ምናልባት እስከ ዛሬ ያኔ መልካም ስራ የሰራሽው ሶላትሽ ላይ በቃልሽ ይችላል እና ጠይቀሽ ማስተካከል ግዴታ አለብሽ ምናምን ያሉ ጊዜ ነው እንደገና።
አይ፣ ሰላትሽ ላይ በቃ ይችላል የሚባለው ይሄ እንደዚህ አይነቱ እንትን ይሄን ያህል ተቀባይነት የለውም። አላህ ነው የሚቀበለው። ኢባዳን በሙሉ ለአላህ ተብሎ የተሰራን እሱ ነው መርምሮ፣ እሱ ነው መዝኖ የሚቀበለውና አጅር የሚከፍለው አላህ ነው። ሰዎቹ የበለጠ እርግጠኛ እንድትሆኝ ፈልገው ሊሆን ይችላል ይሄን የመከሩሽ እንጂ አምላካችን አላህ ሰዎች ወደ ሐቅ ሲመጡ፣ ወደ እስልምና ሲገቡ يبدل الله سيئاتهم حسنات፣ ሲሰሩት የነበረውን ኃጢአት እንኳን ወደ መልካም የሚቀይር ጌታ ነው። አንቺ ደግሞ እሱን ወደሽ አላህን ብለሽ በብቸኝነት አምልከሽው አምልኮ ተግባራትን እየተገበርሽ 10 ዓመት አይደለም 10 ወራት 10 ቀናት እንኳን ያህል የተገበርሽውን አላህ አያበላሽም። ይሄ ደግሞ የምስክርነቱ ቃል በቃል የመሆኑ ለልብሽም እርጋታ ይሆናል። እንደገና በምላስ መመስከሩ ደግሞ ሁሌም ሙስሊሞች የምንመሰክረው ነው። እሱ በስግደታችን በተለያየ ጊዜ ሐጅና ዑምራን ባደረግን ጊዜ ሁሌ ነው የምንመሰክረው። በአዛን ጊዜ በማንኛውም ሰዓት ማለት ነው። ስለዚህ እንዳልሽው ለልቦናሽም መረጋጋት ምንም አይነት ጥርጣሬ እንዳይኖር ለማድረግ አመቺ ነው። በምስክርነቱ ቃል በራሱ ደግሞ ምንዳ ይገኝበታል። ኢንሻአላህ አሁን እኔን ተከትለሽኝ ትመሰክሪያለሽ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አላ ላ ኢላሃ።
እኔ የምለውን በደንብ አድምጭኝና እሱን ራሱን ድገሚው። እሺ።
እሺ፣ ብዙ ስለማይሰማ
አይሰማም ድምጼ?
ያ ስልኩ ስለሆነ መሰለኝ።
Okay። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም
ኢብኑ መርየም
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ላ ኢላሃ
ላ ኢላሃ
ኢላላህ።
ኢላላህ።
ማሻአላህ። በአማርኛ ደግሞ እንደግመዋለን። ከአንዱ አላህ በቀር
ከአንዱ አላህ በቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ኢሳ
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ናቸው።
ኢስላም ሐቅ ነው ብዬ መሰከርኩ። ኢስላም ሐቅ ነው ብዬ መሰከርኩ በይ።
ኢስላም ሐቅ ነው ብዬ መሰከርኩ።
አልሐምዱሊላህ ረብል ዓለሚን። አላሁ አክበር። አላህ ተባቱን ይስጥሽ። የበለጠ ከድሮም ጀምሮ ወደሽውና አምልኮ ተግባሩን ተተገብር የነበረውን እስልምና እስከ ዕለተ ሞትሽ ድረስ አላህ በዛው ላይ ያጽናሽ። በርቺ። እንግዲህ አላህ ሱብሓነሁ ወተዓላ ከመልካም ሰሪዎቹ ያደርግሽ። የአኸራን ደግሞ ጀነት አላህ ይወፍቀሽ። ባረከላሁ ፊኪ። በርቺ እህታችን።
አሜን።
አንዳንድ አሜን አሜን።
ጀዛህም አላህ
እስላማዊ ተግባራቶችን አንዳንድ ትምህርቶችን ደግሞ ባለሽበት አካባቢ ከአሁን በፊት እንደምትከታተዩ ተከታተይ። በቴሌግራም እና በዋትሳፕም እንደዛው አንዳንድ ትምህርቶች የሚሰጡባቸው ግሩፖች ይኖራሉ። በዛ በዛ ተከታተይ። እሺ፣
ኢንሻአላህ እየተከታተልኩ ነው።
በጣም ጥሩ። በቃ አላህ ይጠብቅሽ። ሰላም አለይኩም ረህመቱላህ።
ወአለይኩም
አልሐምዱሊላህ ረቢል ዓለሚን።
እንዳዳመጣችሁት እንደተከታተላችሁት ሁሉ እህታችን ወደ ዱባይ አቅጣጫ ነው እንግዲህ ራሷ ደውላ ነው እስልምናን እንደምትቀበል፣ እንደምትወደው፣ እንደምትፈልገው ደውላ ገልጻልኝ ነው። እስላማዊ አስተምህሮቶችን ከመማር ብዛት ሰዎች ከአሁን በፊት ሸሃደተይን መመስከር አለመመስከራቸውን ራሱ በማረጋገጥ ወደ እስልምና የበለጠ ጠልቀውና ጸንተው እንዲኖሩበት ውስጣቸው ያስገድዳቸዋል። በዚህ አይነት መልኩ በርካቶች እህቶችና ወንድሞች እምነታቸውን የበለጠ እያጠነከሩ ነው የሚገኙት። አላህ ሱብሓነሁ ወተዓላ ይቀበላቸው። ምእመናንና ምእመናት በያላችሁበት ሁሉ እናንተም ዱዓ አድርጉላቸው ማለቴ ነው። ይሄ የዛሬው information ኣችን ነው። በትላንትናው ዕለት እንደዚሁ ሁለት እህቶች ደግሞ ወደ እስልምና የገቡ አሉ። የእነሱን ደግሞ አሁን ከራሱ ከኦዲዮ አሰማችኋለሁ። ኢንሻአላህ ወደሚቀጥለው ሌላው ፕሮግራማችን ከመሻገራችን አስቀድሞ ማለት ነው። ኢንሻአላህ ለነሱም እንደዚሁ ዱዓ አድርጉላቸው። እነሱ ደግሞ ለየት የሚለው ሁለቱም በጋብቻ ምክንያት ከእስልምና ወጥተው ከፍረው ነበረ። ከዛ በኋላ አላህ መረጣቸው። ወቅቱን ጠብቆ ወደ ነበሩበት ወደ ተፈጠሩበት እስልምና ወደ ቀድሞ ሀቅ መንገድ አላህ መለሳቸውና የምስክርነት ቃል ሰጡ ማለት ነው። ተከታተሏቸው።
አዎ እህቴ ያለች ልሷ ነው ስልኩን አሁን እሷ ያለውን ነገር እሷ ታዋራችሁ።
አይ ችግር የለም። አንቺ ከሆንሽ ሻሃዳውን የምትይዥው አሁን ይቻላል። ምንም ችግር የለም። ከእሷ ጋርም ማውራት ካለብንም በዋትሳፕ inbox ላይ ይቻላል። አሁን ስልኩ እንዳይቆጥር።
እሷም እኔ ጋር አለች። በስ ያለውን ስጋት ምናልባት ምናምን እኮ የምታስተካክለው ነገር ካለ እሷ እንጂ አለች። እሷም እኔ ጋር
ሻሃዳ የምትይዥው አንቺ ነሽ አይደል?
አለች። እሷ እህቴ አለች። እሷ ናት። ያኔ መጀመሪያ ሙስሊም ነበረች።
አሀ ሌላ ሰው ነው እንዴ? አንቺ አይደለሽም ነው?
አዎ።
طيب طيب። እሺ፣ አቅርቢልኝ በቃ።
አሰላሙ አለይኩም።
አለይኩም ሰላም እህታችን ደህና ነሽ ወይ? ሰላም ነው?
አለን አልሐምዱሊላህ ሰላም ነው።
አልሐምዱሊላህ ማሻአላህ። ለመስለም ፈቃደኛ ነሽ ነው? አ?
አዎ በፊት እኮ ሙስሊም ነበርኩ።
እሺ።
ከዛ አግብቼ ነበር ያው ሙስሊም ሆናለሁ ብሎ።
አሀ ከዛስ እሱ ተመለሰ እንደገና ወደ ኩፍር?
እና ከዛ ካረገዝኩ በኋላ ክርስቲያን ከሆንሽ ካልሆንሽ ደግሞ ምናምን ሲለኝ ከዛ ጭንቅ በጣም ጭንቅ ነበረ። እናት እዚህ ነበረ። ከዛ በቃ ሳላምንበት ሆንኩኝ።
እሺ።
ከዛ ጠመቁኝ።
ሲያጠምቁሽ ምን በያሉሽ?
ኧረ እኔ ረስቼዋለሁ እንዲህ ብያቸው ነበር ዞሮ
ውሃ ውስጥ ነው የሚሞጅሩት፣ ውሃ ውስጥ ነው የሚጨምሩት።
ቤት ነገር አይነት ነው ብቻ።
እሺ፣ በዛን ሰዓት ስም አወጡልሽ? ሌላ ስም ማን አሉሽ?
አጸደ ማርያም ግን በዛ እንዲያጠሩ ብዬ አለቃው እያልኳቸው በራሴ ኑራ ነው የሚባለው በራሴ።
ማሻአላህ። አንቺ ልብሽም አልተቀበለውም ማለት ነው ነገሩን።
ብበላም ራሱ ቢስሚላ ብዬ ነው የምበላው።
አልሐምዱሊላህ አላህ መርጦሻል ከነበረበት ካንጃበበብሽ የጨለማ እንትን ማለት ክንፍ አላህ ደግሞ ነፃ አውጥቶ ወደ ተፈጠርሽበት ወደ እውነተኛው ወደ ጀነት መግቢያ መንገድ ወደ ኢስላም መርጦሽ ነው ያመጣሽ የመለሰሽ ማለት ነው። አላህ ተውበተኞች ባሮቹን ይወዳል። ኢነላህ ዩሒቡ ተዋቢን ይላል። ተውበተኛን አላህ ይወደዋል። አልሐምዱሊላህ እንግዲህ በህይወት ማኖሩ ወደ እስልምናሽ እንድትመለሺ ማድረጉ ይሄ ትልቅ ችሮታ ነው። አልሐምዱሊላህ አላህ መመስገን አለበት። ጥሩ ነው። በቃ ይሄ ትልቅ ምክንያት ነው። ወደ ሻህደተይኑ ኢንሻአላህ እንገባለን። እኔ እንደምለው ተከትለሽኝ በይ እሺ። አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አነ ዒሳ
ኢብኑ መርየም ኢብኑ መርየም
ኢብኑ መርየም
ዓብዱላሂ
ዓብዱላሂ
ወረሱሉሁ።
ورسوله.
لا إله
لا إله
إلا الله.
إلا الله.
ማሻአላህ። በአማርኛም እንደግመዋለን። ከአንዱ አላህ በቀር በይ
ከአንዱ አላህ በቀር
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ዒሳም
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሀቅ ነው ብዬ መሰከርኩ በይ።
እስላም ሀቅ ነው ብዬ መሰከርኩ።
አላሁ አክበር። ማሻአላህ ተባረከላህ። አላህ ሰባቱን ይስጥሽ፣ ጽናቱን እስከ ህይወትሽ ፍጻሜ ድረስ በኢስላም አቆይቶ በኢስላም መጨረሻሽን የሚያደርገው የሁላችንንም አኸራሽን ጀነትን አላህ ይወፍቅሽ። በቁርአንና በሐዲት የምትመሪ አማኝ ሴት አላህ ያደርግሽ። ባረከላሁ ፊኪ እህታችን፣ ጀዛኪላሁ ኸይረን። እንግዲህ አጅሩን ላንቺም አላህ ይክተበው።
አሜን። እናንተም ጀዛኩም አላህ ኸይር። አሁን ጥያቄ ነበር። አሁን እሱ ልጁ ጋር
መጀመሪያ ነበረ ያለችው ባለቤቷ ባሏ አይደለም። ኸላስ ኒካሁ ባጥል ነው። እሱ ወደ ኩፍር ከገባበት ደቂቃ ጀምሮ ጋብቻቸው ይፈርሳል፣ ውድቅ ነው ማለት ነው። እንደ ኢስላም ሸሪዓ፣ እንደ ኢስላም ህግ፣ እንደ ቁርአንና ሐዲት ህግ ኒካሃቸው ውድቅ ነው። ስለዚህ ከአሁን በኋላ ከእሱ ጋራ ምንም ቀረኝ ልትል የሚገባት ነገር አይኖርም ማለት ነው።
አዎ እውነት ነው። ግን ሙምኪን ምናልባት እንደው እዚህ አሁን በገንዘብ በምናምን
ላላላ በገንዘብ ምናምን የሚጨቃጨቅ ነገር የሚባል ነገር አይሰራም። እሱ ጭራሽ ምንም አይነት መብት የለውም እዚህ ላይ፣ ምክንያቱም እሷ ሙስሊም ናት። አበቃ። ከአሁን በኋላ እሱ ተመልሻለሁ እንኳን ቢል ኒካሁ ወርዷል፣ ጋብቻው የላቸውም። አስቀድሞ ነው እሱ ተመለሽ ጭራሹን እሷን ሊያከፍር ነበር የፈለገው አይደለ እንዴ እንደነገረችን ከሆነ። ስለዚህ አልከፍር ስትለው ነው እሱ በእንግዲህ የራስሽ ጉዳይ ብሎ ነው እሱ ወደ እምነቱ የኮበለለው። ስለዚህ ያበቃል። ወደ እምነቱ ወደ ሄደበት አቅጣጫ ይሂድ። ምንም ነገር ይዞ የሚሄደው ነገር የለውም ማለት ነው። ስለዚህ እሷ በእስልምናዋ ላይ ጽናትን እንዲሁም ደግሞ በቁርአንና በሐዲት መመራትን ነው አላህ ያዘዛት በእስልምና ላይ። እና ከአሁን በኋላ ከሱ ምንም ነገር የምጠብቀውም ነገር አይኖርም። እንደ ባልነት ሲፈታ እንደዚህ ገንዘብ መስጠት አለበት ምናምን የሚባለውም ነገር እሱም በሙሉ ይቅርባት፣ አያስፈልግም ማለት ነው። ከእሱ ምንም ነገር መጠየቅ የለባትም።
ልክ ነው። በእርግጥ አሁን እኔ መልሼ ከቤተሰብ ከእናትሽ ጋር ሄጄ ወደ ሃይማኖት ወደ ምስልምና እመለሳለሁ ምናምን እያለ ራሱ ለማታለል ካሁን በኋላ አልከፍርም ምናምን ይላል። በእርግጥ እዚህ አሁን ስለመጣች ያው ወይም ገንዘቧን ስለፈለገ
ነገርኩሽ እኮ ነገርኩሽ እህታችን፣ ተመልሶም ከገባ ለራሱ ነው ወደ እስልምና ነው የሚገባው። ከጋብቻው ጋር ግንኙነት የለውም። ምክንያቱም እሱ መጀመሪያ በከፈረበት ሰዓት ኒካቸው ባጢል ነው፣ ወድቋል፣ አበቃ። ስለዚህ እመለሳለሁ እሰልማለሁም ካለ ይስለም፣ ለራሱ ነው መስለም ያለበት፣ እሷን ብሎ ሳይሆን እስልምናውን ብሎ መዳንን ፈልጎ አንድን ፈጣሪ ለማምለክ ብሎ ነው መስለም ያለበት። እስልምና ዥዋዥዌ መጫወቻ አይደለም። ሸመን ነው።
አለ ሰላም ነው።
አልሐምዱሊላህ። ዝግጁ ነሽ አሁን ሻሃደተይን ለመቀበል?
አዎ ዝግጁ ነኝ። አንድ ነገር ይቀረኛለኝ ጥያቄው።
እሺ፣ ጥያቄሽ ምንድን ነው?
ይቻላል?
ይቻላል። አዎ።
እሺ ይቅርታ። ማርያም ለሚለው ነው። በሌላው እንትን ጨርሻለሁ።
እሺ።
ግን ማርያም ያው ታማልዳለች አታማልድም የሚለው እሱ ብቻ ነው የቀረኝ። ሌላውን ጨርሻለሁ።
በጣም ጥሩ። እንግዲህ ምልጃ የሚባለው ነገር ፍቃዱ ከፈጣሪ ሲሰጥ ነው እንጂ ማንም ወገን ማማለድ አይችልም። ማርያምን ጻድቅ ያደረጋት ፈጣሪ አምላክ ነው። ሲጀመርም የፈጠራት እሱ ነው። ወንድ ልጅ ሳይነካት፣ ወንድ ልጅ ተራክቦ ሳያደርግ ከእሷ ጋራ ልጅ እንድትወልድ ያደረጋት ፈጣሪ አምላክ ነው። የወለደችውን ልጅ ደግሞ ምርጥ ነቢይ ያደረገው፣ ተአምራትን ሰጠው፣ ወደ እስራኤላውያን ልጆች ላከው። አይሁዳውያን ሊገድሉና ሊሰቅሉ ባሰቡ ጊዜ ከእሱ ላይ አነሳ የእነሱን ተንኮልና እሱን ወደ ሰማይ አንስቶት እነሱ እዛው እሱን መስሏቸው ሌላ ሰው ሰቀሉ ማለት ነው። ያለው ጉዳይ አጠር ባለ መልኩ ይሄ ነው። የእሷን ሁኔታ በሚመለከት ድንቅነቷን፣ ምርጥነቷን ማንነቷን ደግሞ በበለጠ ቁርአን ነው በሰፊው የዘረዘራት። መጽሐፍ ቅዱስ ውስጥ እኮ ስለ እሷ ሰፊ ማብራሪያ የለም። ስለ ኢየሱስ ክርስቶስ ያልሆነውን ጌታ ነው ሲሉ እሷ ግን በሆነችበት እንኳን አልተጠቀሰችም እኮ። ሐዋርያው ጳውሎስ 14 መጽሐፍቶችን ሲጽፍ አንዷን መጽሐፍ እንኳን ስለ ማርያም ብሎ አይደለም የጻፈው። የእሷን ታሪክ እንኳን አልተረከበትም። የእሷን ታሪክ ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين ብሎ አላህ የእሷን ድንቅነቷን፣ ራሷን የጠበቀች መሆኗን፣ ዝሙተኛ እንዳልሆነች መስክሮላት በቁርአን ይተርካታል። እስከ ዘላለሙ ትተረካለች። በስሟ የቁርአን ምዕራፍ ያለው እስልምና ውስጥ ነው። መጽሐፍ ቅዱስ ውስጥ ተብሎ ግን ስለ እሷ የለም። ተአምረ ማርያም ተብሎ አበው የጻፉት፣ አባቶች የጻፉት ያ ምንም ተቀባይነት የለውም። ለምን? ከፈጣሪ ዘንድ ከመጣ መጽሐፍ ውስጥ ነው የእሷ ማንነት በድንቅነት የተጠቀሰው ማለት ነው። ምልጃውን በተመለከተ ፈጣሪ ከፈቀደ በትንሣኤ ቀን በፍርድ ቀን ልታማልድ ከፈቀደ ሊሆን ይችላል። ፈጣሪ ያልፈቀደለት ማንም ማማለድ አይችልም። ማንም በቁርአን ተናግሯል። من ذا الذي يشفع عنده إلا بإذنه፣ የአላህ ፈቃድ ሳይሆን ማን ነው እስቲ ሊያማልድስ የሚችል ይላል። ምልጃውንስ የሚቀበለው ዞሮ ዞሮ ፈጣሪ አይደል እንዴ? ስለዚህ እሱ መፍቀድ አለበት። እሱ ሳይፈቅድ በራሱ ጊዜ ተነስቶ እኔ አማላጅ ነኝ፣ እገሊት አማላጅ ናት፣ እከሌ አማላጅ ነው ማለት ማንም አይችልም። የፈጣሪ ፈቃድ ያስፈልገዋል ማለት ነው። እና አጠር ባለ መልኩ ይሄን ይመስላል። የመርየምንና የነቢዩ ኢየሱስን የልጇን ታሪክ በተመለከተ ከምንም አይነት ከማንኛውም አይነት ሃይማኖት በበለጠ በእስልምና ውስጥ ነው ስለነሱ ታሪክ ማወቅም መማርም የሚቻለው። እና ይህን ይመስላል። አጠር ባለ መልኩ መልሼልሽ ከሆነ አላውቅም።
ከልብ አመሰግናለሁ። እንደዚሁ
ምንም አይደል። እሺ፣ ዝግጁ ነሽ? አሁን ሻሃዳውን ትመሰክሪያለሽ?
አይዋ።
እሺ፣ እኔ እንደምለው ተከትለሽ በይ።
አብሽር።
أشهد
أشهد
أن لا إله
أن لا إله
إلا الله።
إلا الله።
ኢለላህ ሳይሆን ኢለላህ።
إلا الله።
ጠበቅ አርጊያት፣ እኔ እንደማጠብቀው። أشهد በይ።
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن عيسى
ابن مريم
ابن مريم
عبد الله
عبد الله
ورسوله
ورسول الله
ورسوله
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 لا إله
لا إله
إلا الله።
إلا الله።
ኢለላህ አይደለም፣ ኢለላህ። ጠበቅ አድርጊው። ኢለላህ በይ። እሺ።
إلا الله።
አይዋ ማሻአላህ። በአማርኛ ደግሞ እንደግመዋለን። እኔ እንደምለው ተከትለሽ በይ። ከአንዱ አላህ በቀር በይ።
ከአንዱ አላህ በስተቀር
በሐቅ የሚመለክ አምላክ የለም።
በሐቅ የሚመለክ አምላክ የለም።
ነቢዩ ሙሐመድም
ነቢዩ መሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ነው።
ነቢዩ ዒሳም
ነቢዩ ዒሳ
የመርየም ልጅ
የማርያም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ ነው።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
ሐቅ ነው ብዬ መሰከርኩ።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
እስላም ሐቅ ነው ብዬ መሰከርኩ።
ማሻአላህ ተባረከላህ። አላህ ይጠብቅሽ፣ ኑሮሽን የተሳካ አላህ ያድርገው። በጥሩ በተድላ አላህ ያኑርሽ፣ ዑምርሽን አላህ ያርዝመው። በኢስላም ላይ እስከ መጨረሻው ድረስ አላህ ይጠብቅሽ። አኸራሽን በጀነተል ፊርደውስ አላህ ያድርገው። ማሻአላህ አምሳያዎችሽን አላህ ያብዛቸው። በጣም አልሐምዱሊላህ ረቢል ዓለሚን። ይህ የአላህ ስብሓነሁ ወተዓላ ሂዳያ ስጦታ ነው። እቺ ሶስተኛዋን ደግሞ ትንሽ ቆይተን ተመልሰን እናዳምጣታለን ማለት ነው። ከተወሰነ ቆይታ በኋላ መስመር ላይ ሆናችሁ ሰላምታም ከማቅረብ ጋራ በተሳትፎ የምትገኙ እህቶች እሙ ሙሐመድ ከሪም፣ አብዱ ዑመር፣ በይዳ ሁሴን፣ ከመጀመሪያው ደግሞ ጀምሮ እነ ሚፍታህ፣ እነ ሰይፉ፣ እሙ መርየም፣ ዛህራ፣ ሰሚራ፣ ኑሪያ፣ ሀያት፣ እንዲሁም ደግሞ አብዱራህማን ብለህ ነው ስምን የጻፍከው አብዱራህማን፣ እንዲሁም ሙሐመድ፣ እሙ ሙሐመድ፣ ኩንፈየኩን፣ ኢድሪስ፣ ሙሪዳ፣ ባረከላሁ ፊኩም፣ አህላ ወሰህላ ወመርሐበን ብያለው። ሌሎቻችሁም እንደዚሁ እሙ ሲትራ፣ እንዲሁም ርድዋን፣ ዲዳት ዛኪር፣ አቡ ሰዓዳ፣ PGM ሆም፣ ቢንት አህለን፣ ኑሪያ ሙስጠፋ፣ ሌሎቻችሁም ጭምር ስማችሁን እየጻፍኩ እየተከታተልኩ አምልጣችሁ ወደ ላይ በፍጥነት ያለፋችሁም ጭምር ሁላችሁም በያላችሁበት አላህ ይጠብቃችሁ። አላህ ለወደደው ዓላማ ሁሉ ይወፍቃችሁ ላለው እንግዲህ አላህ ሱብሓነሁ ወተዓላ ምርጥ በሆነው እስልምና ፈጥሮን እንደገና በዛው መንገድ ላይ አሰማርቶናል። ይሄ ትልቅ ኃላፊነት ነው። በዛ ላይ መፈጠራችን መታደል ነው። የአላህ ችሮታው ነው። ይህንኑ መንገድ ደግሞ እንዳንለቅ ቁርአን አውርዶበት ነቢይን ልኮበት እሱ በብቸኝነት እንዲመለክ መመሪያና ትዕዛዛትን ማስተላለፉ ትልቁና ሌላኛው የመዳኛ መንገዳችን ማለት ነው። ይህ ሁሉ የተስተካከለው በአላህ ነው፣ በእኛ አይደለም። የእሱ ፍላጎት ነው፣ የእሱ ችሮታ ነው ማለት ነው። አላህ እንግዲህ የበለጠ ለኸይሩ ሁሉ ይወፍቀን። ከቁርአን እስቲ ሱረቱ ዙመር ቁርአን ምዕራፍ 39 ቁጥር 2ን እስቲ እናዳምጠው ከአላህ ሱብሓነሁ ወተዓላ ቃል ማለት ነው። እዛ ላይ ምን ይላል? እኛ ወደ አንተ መጽሐፉን በእውነት የተመላ ሲሆን አወረድነው አለ አላህ። ይህችን አይነት አገላለጽ ክርስቲያኖች ብዙ ጊዜ ይይዙና ሁሉም ሳይሆኑ ነገርን ለማጣመምና ለማስቀየስ የሚፈልጉ በተለይ ዲያቆናቶቻቸው፣ ደብተራቶቻቸው ኢስላም ላይ ሊዘምቱ ሲፈልጉ፣ የሰለሙት ላይ ሸክን ለመልቀቅ ሲፈልጉ፣ እስልምናን ለመቃወም ሲፈልጉ አፋቸውን ከሚያመጠምጡባቸው የቁርአን አያቶች ውስጥ አንዱ እንደዚህ አይነቱ አያ ነው ማለት ነው። ኢና የሚለውን ይወስዱና እኛ ማለቱ እኮ በቁርአናችሁ ውስጥ እናንተ እንደው እንዴት ልብ እንዳላላችሁት አልገባንም። እዚህ ጋር መጥተው ልብ ሊያሰኙን ይፈልጋሉ። ልብ እንድንል ይፈልጋሉ። እነሱ ልብ ያላሉት መልእክት ነው ይሄ። እኛ ግን ልብ ብለን አምነነው ذلك الكتاب لا ريب فيه هدى للمتقين ባለው መሰረት አላህ እነኚህ ባሮቹ አላህን የሚፈሩ ከሆኑ ባሮቹ ጋር ያደርገንና አላህን ለሚፈሩ ባሮች መመሪያ ነው ብሎ ነው ያስቀመጠው ቁርአን። ከነሱ በፊት እኛ ልብ ብለነዋል። ከነሱ በፊት ተመርተንበታል። ከነሱ በፊት የአምልኮ ተግባራትን ከሰላት ጀምሮ እየተገበርን እየተመራንበት ነው። እናሳ ኢና እኮ የሚለው አላህ ቁጥርን ጨምሮ እንጂ እንዴት ብቻውን ኢና ይላል ይሉናል። ጥያቄው ባልከፋ መልሱ እኛ ጋር ስላለ መመለስ እንችላለን። ነገር ግን ጥያቄ ሳይሆን ይዘው የሚመጡት ጥያቄን የተደገፈ ተቃውሞ ነው። ጥያቄን የተደገፈ አፍን ማጣመሚያ የሆነ ንግግር ነው ማለት ነው። አላህ ሱብሓነሁ ወተዓላ በእንዲህ አይነት አገላለጽ በርካታ የቁርአን አያዎችን አውርዷል። ኢና ናሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን በማለት ቁርአንን እሱ ብቻ ጠባቂ መሆኑን የገለጸበት ነው። ሲቀጥል እንደዚሁ ኢና አንዘልናሁ ፊ ለይለቲል ቀድር፣ ለይለቱል ቀድርን አስመልክቶም እዛው ላይ ኢና ነው ያለው። በዛች በተቀደሰ በተባረከችው ሌሊት ቁርአን እንደወረደ የሚገልጽልን ማለት ነው። በረመዳን ወር ውስጥ ልዩ ሌሊት መሆኗን የተገለጸበት ማለት ነው። እዛ ላይም ኢና ነው ያለው። ኢና አዕጠይናከል ከውሰር፣ ሱረቱል ከውሰር ላይም ኢና ብሎ ነው የሚጀምረው። ኢና ኸለቅናኩም ይላል፣ እኛ ፈጠርናችሁ ይላል። ብዙ ቦታዎች ላይ በዚህ አይነት መልኩ ኢና ብሎ ገልጿል። አላህ ተዓዚመ ነፍስ ነው። ራሱን አላህ ያላቀበት፣ ያከበረበት፣ ያከበደበት ቃል ነው ይሄ። በተለይ እንደ አረብኛ ቋንቋ ሰዎች ራሳቸውን የሚያከብሩበት መጠቀሚያ ነው፣ ራሳቸውን የሚያልቁበት። እንግዲያውስ ከሰዎችም ሁሉ ከፍጥረታት ሁሉ ከመላእክት ጭምር በላይ የላቀና የከበረ ማን ነው? አላህ ብቻ ነው። እዚህ ቦታ ላይ እነሱንም ጭምር አስተምሮበታል ማለት ነው። ማንም በዚህ ዙሪያ ተመጻድቆ ራሱን ከፍ ከፍ አድርጎ አክብዶ አክብሮ መናገር አይችልም። ፈጣሪ ባከበረው ቦታ ብቻ ቢሰየም እንጂ፣ ፈጣሪ ባከበረው ቦታ ብቻ ቢጠራ እንጂ እንደ አላህ እኛ ብሎ ራሱን አክብሮ ሊጠራ የሚገባው ማንም የለም። እኛ ፍጥረታት ለቁጥራችን እኛ እንላለን፣ ለቁጥራችን ማለት ነው፣ ለብዛታችን መጠቀሚያ ነው ይሄ ቃላት። ፈጣሪ ግን ለክብሩ እንጂ ለቁጥሩ አይደለም። ቁርአን ምዕራፍ 112 ሱረቱል ኢኽላስ ላይ እንደተቀመጠው ግልጽ መረጃ አለን እዚህ ላይ ማለት ነው። ቁል ሁወ አላሁ አሐድ፣ አላህ አንድ ነው በል ይላል። አዎ አንድ ነው። ቁጥር ተጨምሮ አይደለም ኢና ያለው፣ ክብሩን የሚገልጽ መሆኑን ከዚሁ መረዳት እንችላለን ማለት ነው። ስለዚህ ሱረቱ ዙመር 39ኛው ሱራ ማለት ነው ሁለተኛው አያ ላይ እኛ ወደ አንተ መጽሐፉን በእውነት የተመላ ሲሆን አወረድነው፣ አላህንም ሃይማኖትን ለሱ ብቻ ያጠራ ሆነ ተገዛው። በምን ተመርተን? በቁርአን። በቁርአን የተመራ ህዝብ አላህን በብቸኝነት እንዲያመልከው መመሪያ ሆኖ ነው የተወረደ ማለት ነው። ለነቢዩ ዓለይሂ ሰላቱ ወሰላም ይህ የቁርአን አያ ሲወርድ ወደ እሳቸው እንደወረደ መግለጫ ነው። እንዲሁም ደግሞ የአላህን ሃይማኖት በፍጹማዊነት ተመርቶ የሰው ልጅ አላህን በብቸኝነት ሊገዛው መሆኑንም ጭምር የገለጸበት ነው ማለት ነው። ሲቀጥል እናንተ ለቁጥር ነው ካላችሁን እንልና እኛ ደግሞ መልሰን ጥያቄ እነሱን መጠየቅ አለብን። አላህ ቁጥር በቁጥርን ጨምሮ ነው ይሄን የተናገረ። ልክ እኛ ጋር በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ እንደተቀመጠው ብለው ሊወስዱን ከፈለጉ እኛ አንሄድም። የምናውቀው መረጃ ስላለን አንሄድም። ለነገሩ ግን ይህን መረጃ እንኳን አምጥተው እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሏል ይሉና እነማን ናቸው እንፍጠር ያሉት ስንል አብ፣ ወልድ፣ መንፈስ ቅዱስ ነው ይላሉ። Okay፣ ለዚህ መረጃ ትሰጡናላችሁ እንላለን። የሚገልጽ ነገር የለውም እና እዛ ቦታ በቁጥርም የተገደበ ነገር የለም። እንፍጠር እንጂ ያለው ከሌ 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 ብሎ የተዘረዘረ ነገር የለም። ከስላሴ ጋርም match አያደርግም ነገሩ። ከስላሴ ጋር match ቢያደርግ አብ ወልድ መንፈስ ቅዱስ ሆነን ሰውን ፈጠርን ብሎ መረጃ አስቀምጦ ማለፍ ነበረበት። ነገር ግን እንደዛ አይደለም። እሺ ቁርአናዊ መረጃ በምን ወሰዳችሁት ብለን ስንጠይቅ ምን ብለዋል? ካሁን በፊትም አላህ ኢየሱስና መንፈስ ቅዱስ ተጨምሮ ነው ኢና ያለው። እናንተ ግን ልትቀበሉ አልፈለጋችሁም። ለማመን ስላልፈለጋችሁ ነው። እንግዲህ ልቦናውን ይስጣችሁ እና ሊያልፉ ይፈልጋሉ። ላላላ no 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 no፣ ጠብቁ፣ እዚህ ጋር ረጋ በሉ። መልሱ እኛ ጋር ነው ያለው እንላለን። መልሱ ምን ላይ ነው ያለው? በቁርአን ምዕራፍ 2 ሱረቱል በቀራ 153ኛው አያ ላይ አለ። ሌላም ሱራ ላይ አለ እንደዚሁ። ይቺው አያ ራሷ ሌላ ሱራ ላይም ትገኛለች ማለት ነው። በቀጥታ እስቲ ከራሱ ከአያው እናዳምጣለን። ከዛ በኋላ ምኑ ጋር እንዳለ ይሄ ቃል እንደተገለጸ አላህ Subhanahu Wa Ta'ala ኢና ያለው ዒሳን ጨምሮ መንፈስ ቅዱስን ጨምሮ ደምሮ ተደማምሮ ከሆነ ያለው ይህ የቁርአን አንቀጽ መልሱን ያስቀምጥልናል። በቁርአኑ መልስ መስማማት እንችላለን ማለት ነው። ለምን እነሱም ያመጡት ኢና ያለው ከዚህ ከዚህ አንጻር ነው ስላሉ መረጃ ባያመጡም እኛ ደግሞ መረጃ ያለው ምላሽ መስጠት ስለሚገባን ማለት ነው። ለዚህ መልእክተኞች አለ ከፊላቸውን በከፊሉ ላይ አበለጥን። አንዳቸው በአንዳቸው ይበላለጣሉ ደረጃን በመስጠት። ነቢያት፣ አንቢያዎች ለራሳቸውም የተላኩ ለአካባቢ ለጎሳቸው ብቻ የተላኩ አሉ። ሙርሰሎች ወይም ደግሞ መልእክተኞች የሚባሉት ደግሞ ከነሱ ከፍ ብለው ሰፋ ላለ ህዝብ የተላኩ ብዛት ላለው ወገን የተላኩ ይኖራሉ። ከነሱም ውስጥ ደግሞ ነብይ መሐመድ ዓለይሂ ሰላቱ ወሰላም ለዓለማት እዝነት ተልከዋል። እሳቸው ብቻ። እሳቸውን ጨምሮ ደግሞ አምስቱ ኡሉል አዝም ተብለው ይታወቃሉ። ስለዚህ በደረጃ አንዳቸውን ከአንዳቸው ላይ አስበልጧል አላህ። በተለያዩ ዘመናት ሲልካቸው የነበሩ ነብያትን እርስ በርስ በደረጃ አበላልጧቸዋል ማለት ነው። ከእነርሱ ውስጥ አላህን ያነጋገረው አለ። አላህ ያነጋገረው አላህ ያነጋገረው አለ። ከፊሎቻቸውን በደረጃዎች ከፍ አደረገ። የመርየምን ልጅ ዒሳንም ግልጽ ተአምራቶችን ሰጠነዋል። አሁን እዚህ ጋር ነው ለመምጣት የፈለግነው። የመርየምን ልጅ ዒሳን ግልጽ ተአምራቶችን ሰጠነው አለ። እነሱ አሁን ኢና ሲል ሰጠን ሲል ኢየሱስን ጨምሮ ነው ብለውን ነበር። መንፈስ ቅዱስን ደምሮ እሱንም ጨምሮ ሶስት ነው ያሉት።
እዚህ ጋር ለመርየም ልጅ ግልጽ ተአምራቶችን ሰጠነው ሲል አላህ ከማን ጋር ሆኖ ነው የሰጠው ነው ጥያቄያችን። ጠይቀናል ካሁን በፊት ከረጅም ዓመታት ቀደም ብሎ 17፣ 18፣ 20ዎቹ ዓመታት አካባቢ ላይ ውይይትን ስናደርግ ጠይቀናል። ምን ቢሉ ጥሩ ነው? ከነሱ ውስጥ ማለት ነው። ኧረ የማ ቀላል እኮ ነው። ከመንፈስ ቅዱስ ጋር ሆኖ እኮ መስጠት ይችላል። እሱ ምን ይሳነዋል ብሏል። ቆዩ እሺ፣ ቆም በሉ። ከመንፈስ ቅዱስ ጋር ሆኖ ነው የሰጠው። Okay፣ ቀጥለን እናነባዋለና ቁርአኑን ታዲያ وأيدناه بروح القدس ይላል። በቅዱሱ መንፈስም አበረታነው አለ። እሺ አሁን እስከ ማን ጋር ሆኖ ነው ይላል እንዴ? አዎ ይላል። እስቲ ያው ሁለቱም ወደቁ ማለት ነው አይደል? መንፈስ ቅዱስም ኢየሱስም በገዛ እጃቸው ነው ያመጡት። ቁርአኑ ደግሞ ጠበቃቸውና እዚህ ቦታ ላይ መልስ ሰጥቷቸዋል። خلاص ኢና ያለው አላህ ብቻውን መሆኑንና ክብሩን በመግለጽ መሆኑን ከዚህ ከቁርአን አንቀጽ መረዳት ይቻላል። እኔ እኮ ቅዱስ ቁርአን አለኝ እኮ አነባለሁ እኮ Holy ቁርአን እኮ እኔ ጋር አነባለሁ፣ ችግር አለው ይላሉ ብዙዎች አክፋሪዎች፣ በተለይ ከቀሳውስት ማለት ከክርስትና ከኦርቶዶክስ ውስጥ እነዚህ የማህበረ ቅዱሳንን ብለው ራሳቸውን የሰየሙ በሌሉበት ቅድስና ራሳቸውን የሰየሙ ግሩፖች አንጃዎች ማለት ይቻላል። እነሱና የፕሮቴስታንት ደግሞ እንደዚሁ ከወራት በኋላና ከሁለት ወራት በኋላ ነብይነት የሚቀቡ በየአካባቢው ከክልል ከክልል አንዱ አንዱን ይሾማል፣ አንዱ አንዱን ይሾማል፣ የአክስቱን ልጅ ይሾማል፣ ሌላኛው የአጎቱን ልጅ ይጠራሩና በአካባቢ በጎሳ ነብይነትን ይሿሿማሉ። እና ከነሱ ውስጥ ደግሞ የተወሰኑት ያህዌህ ንሲ ላይ ይህን ጉዳይ በተግባር በሰፊው የሚሰሩ አሉ። Mission for Nation የሚባሉ ተልእኮ ለትውልድ የሚባሉ አሁን ምናልባት እነሱ ሳይጠፉ አይቀሩም ይመስለኛል። ከመካነ ኢየሱስ፣ ከሙሉ ወንጌል፣ ከመሰረተ ክርስቶስም እንደዛው፣ ከቃለ ሕይወትም እንደዛው ለዚህ ጉዳይ የተዘጋጁ አንጃዎች አሉ። እንደነኛ አይነት ሰዎች ቁርአንን ለማጣመም ነው ዘመቻቸው፣ ዓላማቸው ማለት ነው። የቁርአኑን እነሱ ሊጠቀሙበት የሚፈልጉበትን part ብቻ በቀለም ቀልመው ወይም በእርሳስ አስምረው ይዞራሉ። ቅዱስ ቁርአኑን በእጃቸው ይዘውታል፣ ተሸክመውታል። በራሳቸው ላይ ነው ግን ያለው። የውመል ቂያማ አላህ ፊት ሲቀርቡ መልስ ይሰጡበታል። ከነሱ ውስጥ አላህ መርቶት ወደ ኢስላም የገባ ሲቀር እና እንደነዚህ አይነት ሁኔታዎችን ሁሉ እያስተዋልን ነው። ብዙ ጊዜ እንደነዚህ አይነት ችግሮች አሉ። አልሙሂም ይህንን አስመልክቶ እኛ የምንሰጠው ምላሽ የአሁኑን የቁርአን አያ ዋቢ በማድረግ ነው። እስልምና ላይ ሲቀጥል ስላሴ የሚባል በሽታ የለም። አልሐምዱሊላህ ረቢል ዓለሚን ስላሴ የሚባል ህመም የለም። አምላካችን አላህ በቁርአን ማስጠንቀቂያ ስለሰጠ ማለት ነው። ምን ላይ ነው ማስጠንቀቂያ የሰጠው? በሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 73 አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ። ከአምላክም አንድ አምላክ እንጂ ሌላ የለም። ጥንትም አልነበረም፣ አሁንም የለም፣ ወደፊትም አይኖርም። አላህ ጥራት የተገባው ብቸኛ አምላክ ነው። ጥንታዊ፣ ፊተኛ፣ ዘላለማዊም ኋለኛ የሆነ አምላክ ነው። ስለዚህ እሱን መሰል፣ እሱን ረዳት፣ እሱን አማካሪ፣ እሱን መስሎ የተገኘ ማንም የለም። ይህን አቅም ያገኘ ማንም የለም። ስለዚህ ይህን የሚሉ ሰዎች ከመጀመሪያው ጀምሮ ምን ብሎ ነው የጠቀሳቸው? ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ፣ በእርግጥ ክደዋል አለ። ይህን የሚሉ ሰዎች ከአምላክም አንድ አምላክ እንጂ ሌላ የለም ከሚሉትም ነገር ባይከለከሉ ከነሱ እነዚያን የካዱትን አሳማሚ ቅጣት በእርግጥ ይነካቸዋል ማለት ጀሃነምን ይዶላሉ፣ ይሞጀራሉ ማለት ነው። አላህ ይጠብቀን። ይሄ ህመም ነው። ማስታገሻቸው የት ነው? ጀሃነም። ከነሱ ውስጥ በተውበት ወደ አንድ ፈጣሪ አምልኮ የተመለሱ የሚመለሱ ሲቀሩ ከዛ ውጪ አይለቀቁም። በቀጥታ የጀሃነም እሳት ይነካቸዋል ይላል አላህ። በንቀት ነው ያስቀመጠው። ያቃጥላቸዋል ለማለት አላህ አይቸገርም፣ ይነካቸዋል። አላሁ አክበር። አላህ ይጠብቀን ከእንዲህ አይነቱ ጥመትና ችግር። ሐቅ ወለል ፍንትው ብሎ ከታየ በኋላ በገዛ ስሜትና በራስ ፍላጎት ኢና ወጀድና ዐለይሃ አባአና ብለው ቀደምት አባቶቻችንን ያገኘንበት ነው በሚል ድፍንነት ብቻ በመመራት የፈጣሪን መብት በመተላለፍ ለሱ ልጅን በመስጠት እናት አለችው በማለት ቢጤ አለው በማለት ረዳት አለው በማለት የፈጣሪ ክብር ላይ የተረማመዱ ወገኖች ለየመሰነ الذين كفروا منهم عذاب عظيم እጅግ በጣም ከባድ የሆነ የገሃነም እሳት ያገኛቸዋል ይላል። አላህ ይጠብቀንና ይሄ ከባድ የሆነ ጥፋት ነው። ሱብሃንአላህ። እንደውም 74ኛው አያ ራሱ ይህንኑ ተከታይ ናት። 74ኛው አያ ራሱ ይህንኑ ተከታይ ነው። ምንድነው? ወደ አላህ አይመለሱም እንዴ? እንዲህ አይነት ግለሰቦች ምህረትን አይለምኑትም? ይቅር በለን አይሉትም እንዴ? አጥፊዎች ነን አጥፍተናል አይሉ? አደም አጥፍቶ ከጥፋቱ በተውበት እንደተመለሰው አይመለሱም እንዴ? አላህ መሐሪ አዛኝ ነው። ይቅር በለን ላሉት ይቅር ባይ ነው። ማረን ለሚሉት ሁሉ መሐሪ ነው። ነገር ግን እሱ ባዘዘው መስመር ላይ መገኘት አለባቸው። የላከላቸውን መልእክተኛ መከተል አለባቸው። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተል ነው ተውበትን ማድረግ የሚቻለው። ከነቢ መሐመድ መንገድ ውጭ ሆኖ ግን ፈጣሪን በጸጸት ይቅርታ ቢሉ ከየት ወዴት ከየት ወዴት ነው ይቅርታ የሚጠየቀው? እዛው በዛው አይሆንም። ለውጥ መኖር አለበት። ከተዉት መንገድ የመመለስ ይቅርታ፣ ችላ ካሉት ቁርአን ወደሱ የመመለስና አክብሮ የማንሳት የመመራት ይቅርታ ነው መጠየቅ ያለበት። ወደዛ ለመመራት ለመመለስ ነው ይቅርታው። አለበለዚያ እዛው እንዳሉ ሆነው ይቅር በለኝ ጌታ ይህ ማንም ይለዋል። አሁንም እያሉ አይደል እያሉ እኮ ነው። ግን ከምን ይቅር ይበላቸው? ከምን አፈላ የቱቡና ኢለላህ ወደ አላህ ተውበት አድርገው አይመለሱም ወይ እኮ ነው የሚለው። ከእንዲህ አይነቱ ንግግር አማልክት ሶስት ናቸው ከሚለው ከስላሴ አስተምሮ ሰዎች ከፈበረኩት በኒቂያ ጉባኤ፣ በቆስጠንጢንያ ጉባኤ፣ በሎዶቅያ ጉባኤ፣ በኤፌሶን ጉባኤ ላይ የተወሰኑ የተለያዩ ነገሮችን ደንብ አድርገው አውጥተዋል ግለሰቦች። ስለዚህ ያንን መንገድ በመከተል በመመራት ብቻ እውነታው ይሄ ነው የሚልን ለሰው ብዥታን በመልቀቅ ከሐቅ በመራቅ ሐሰትን በማርቀቅ ከፍ አድርገው በመያዝ የጠፉ ወገኖች ተውበት አድርገው ሊመለሱ ይገባል። ወደ ነቢ መሐመድ መንገድ መምጣት ነው፣ አለበለዚያ መዳን የለም ነው። ወደ ትላንትናዋ ወደ ሰለመችው እህታችን ሁለተኛዋ ጋር እንመለሳለን። ያቺ ሶስተኛዋ ከትላንት ወዲያ እንደዛ ከነበሩት ውስጥ ነው በሁለተኛ ደረጃ የሰማነው። ይቺ አሁን በሶስተኛ የምንሰማት ትላንት ከሰለሙ እህቶቻችን ውስጥ ናት። ቅድም የጀመረችው።
ዝግጁ ነኝ።
በጣም ጥሩ። እስቲ አንድ ሁለት ምክንያቶችን ብቻ ንገሪኝ ባጭሩ። ወደ እስልምና የምትመለሽበት ምክንያት ምንድን ነው?
ማለት ያው አኬራ ስላለብኝ
ማሻአላህ።
ያንን ነው ዋና ምክንያቴ።
እሺ፣ መጀመሪያ አንቺ ሙስሊም ነበርሽ አይደል?
ሌላ ምክንያት የለኝም። አዎ ነኝ።
እሺ፣ ከዛስ እንዴት ወደ ኩፍር ልትገቢ ቻልሽ?
እንትን ነበረና ዱባይ ሄጄ ነበረና
እሺ፣
ከዛ እንትን ታምሜ ነው የተመለስኩት። አንድ 5 ወር እንደተቀመጥኩ
okay።
ጭንቅላቴን አመመኝና ከዛ እዛ ዱባይ ለ7 ቀን ቆይቼ ከዛ ወደ ኢትዮጵያ መጣሁኝ። ኢትዮጵያ መጥቼ ልክ ቤተሰብ ጋር እንደደረስኩኝ ከአንድ ቀን በኋላ ታመምኩኝ።
እሺ፣
ታመምኩኝና ከዛ እየታከምኩኝ እያለ እዚህ ሪፈራል እየታከምኩ ነበረ። ወደ refer ወደ አዲስ አበባ አሉኝ። ከዛ አዲስ አበባ አማኑኤል እየተመላለስኩ ታከም ነበረ። ከዛ እንደዛ እየታከምኩኝ መድኃኒት እየተጠቀምኩ ደህና ሆንኩኝና ከዛ በኋላ ያው ባለ ትዳር ሲመጣልኝ ያው ሁሉም ካፊሮች ነበሩ እና ለትዳር የሚጠይቁኝ። ከዛ ከአንዱ ጋራ በትዳር እንትን አልን። ከዛ እሱ ዲኔንም ምኔንም አይነካብኝም። እኔ የራሴ የማደርገውን አደርጋለሁ።
በእስልምናሽ ላይ እንዳለሽ?
ሰላቴ በእስልምና እያለሁ ማለት ነው።
እሺ፣ እስከዛ ጊዜ ድረስ ከእስልምና አልወጣሽም ነው?
አልወጣሁኝም። እስልምና የወጣሁት በቅርብ ጊዜ ነው።
Okay።
ከእሱ ጋር አብረን እያለን ልጅም ወልደን ምንም ብለን እሱም የራሱን ሃይማኖት እንትን ይላል፣ እኔም የራሴን እንትን እላለሁ፣ ሰግዳለሁ፣ ሰላቴ ምን እላለሁ።
እሺ።
ከዛ በኋላ ነው አሁን የሆነ ሰዓት ላይ አመመኝና ከዛ የእሱ እህቶች ደግሞ እንትን ናቸው፣ ጴንጤ የሚባሉ አሉ አይደለም?
ጴንጤዎች።
አዎ እንደዛ ናቸውና ከዛ እንትን ለምን ታመላልሳታለህ እና እዚህ ጸለይላት ትፈወሳለች ምናምን ይሉና ከዛ እኔ አመመኝ፣ በመሀሉ አመመኝ።
እሺ እሺ
ሲያመኝ ጊዜ ምንም አላውቅም ነበረ። ይዘውኝ ገቡ። ከዛ ይዘውኝ ገብተው ይጸለይልሻል ብለውኝ ልክ እዛ ከገባው በኋላ ደግሞ ጌታን ተቀበይ ምናምን እና ከዛ ነው የሚጸለየው ምናምን ብለዋሉ። ከዛም በኋላ እሺ ብዬ እንትን እዛ ጸልየውልኝ ምናምን እንደዚህ እጃችንን አነሳንና ጌታን ምናምን ተቀበልን እና ከዛ ወጣን። ከወጣሁኝ በኋላ ስልክ ቁጥር ምናምን መዝግቦ ይወስዳሉ።
ዳግም ለመጥራት ማለት ነው።
ከዛ በኋላ በቃ ሁሌ በቃ
እንድትከታተይ ነው። እሺ።
በየሐሙሱ በየምናምኑ እየደወሉ ይጠሩናል እና እንትን እንላለን እንሄዳለን። ከዛ እንደዛ እያለ እያለ ልክ እንትን ስል ያው ተፈውሰሻል ብለውኝ መድኃኒቱን አቆምኩኝ። መድኃኒቱን አቆሜ ልክ ከ5 ወር በኋላ እንደገና ጀምሮ ተመልሶ ማለት ነው።
እሺ።
ሲያመኝ ከዛ ኪኒኑን ጀመርኩኝ እንደገና። አዲስ አበባ ሄጄ ከባድ ነበረ። በእጄ ታስሬ ምናምን ነው አዲስ አበባ ታከምኩኝ። ከእንደገና መድኃኒቱን ከእንደገና መከታተል ጀመርኩኝ። ሳስበው የምኖረው በመድኃኒት ኃይል ነው። እኔ ደግሞ ከዛ ከዱባይ ራሱ ስመጣ ቁርአን ይዤ ነው እንደዚህ አቅፌ ማለት ነው። እስከዚህ ድረስ አላህ ያደረሰኝ እስከ ቤት ድረስ ያመጣኝ ቁርአን ይዤ ነው። ቁርአን ሲይዝ ምናምን እንደዚህ ውስጤ ቁርአን ሲይዝ ይጠፋልኛል።
አይዋ
እና አሁን እስቲል እስካሁን ድረስ መድኃኒቱን እጠቀማለሁ። ግን ያው መድኃኒቱን እየተጠቀምኩኝ ምንም ለውጥ የለውም።
ያው ነው።
ያው ነው ያው ያም እየመጣ
መድኃኒቱን የሰጡሽ ከአማኑኤል ነው?
ከአማኑኤል ነው። ከአማኑኤል ነው።
በዚች አጋጣሚ አንድ ነገር ልነግርሽ ፈልጌ ነው።
በየአራት ወሩ
አማኑኤል ማለት እኮ ሆስፒታል አይደለም እኮ፣ church ነው፣ ቤተ ክርስቲያን ነው። የቤተ ክርስቲያኑ አይደለም፣ እኔ ስለማውቀው ነው።
አይደለም።
የቤተ ክርስቲያኑ የማስታመሚያ አንዱ branch ነው፣ አንዱ ክፍል ነው። ሰዎች እዛ በመስቀል ጭምር ነው እየተመቱ በጣም የጠናባቸው የሚለፈልፉ የሚጮሁትን ያው እንደማያውቁ ስለሚታወቅ፣ ራሳቸውን ልባቸውን እንደማያውቁ ማንነታቸውን እንደማያውቁ ስለሰወራቸው ያ ስለሚታወቅ በመስቀል ሁሉ ይደበደባሉ። በጠዋት ጠዋት ሁል ጊዜ እየተነሳ ውሃ ሁሉ እየተረጩ ቀዝቃዛ ውሃ በመስቀል እየተመቱ ነው ይጸለያል የሚባለው። አማኑኤል ማለት ሲጀመር የሃይማኖት መጠሪያ ነው። አማኑኤል የሚለው
ቤተ ክርስቲያኑ ሳይሆን እኔ ሆስፒታሉ ላይ ነው።
ነው። ሆስፒታሉ ከቤተ ክርስቲያኑ ጋር የተያያዘ ነው። ያው ነው። በዛ ስር ነው አስተዳደሩ፣ በዛ ስር ነው።
ጎን ለጎን ነው።
በዛ ስር ነው አስተዳደሩ። እዛ ውስጥ የሚሰጠው የሕክምና አገልግሎት እየተባለ የሚሰጠው በሙሉ ሃይማኖታዊ ተግባር ነው። ይህን እንድታቂ ነው። ማንኛውም ሙስሊም በዚህ አይነት ሕክምና መታከም የለበትም። ይሄ ሽርክ ነው፣ ትልቅ የሆነ ኩፍር ማለት ነው። አላህ ስብሐነሁ ወተዓላ በሐራም ነገር መድኃኒትን አላዘዝኩላችሁም ብለው ነብዩ አላህ የላካቸው ነቢይ ዓለይሂ ሰላቱ ወሰላም ነግረውናል። በሐራም ነገር መድኃኒትን አላዘዝኩላችሁም ብለዋል። ይሄ ደግሞ የሐራም መድኃኒት ነው፣ የሐራም ሩቃ፣ የሐራም ሕክምና ይባላል። ድሮ ባልታወቀ ጊዜ አንድ ሰው ትንሽ እንደው እንዲል እንደ ልክፍት ነገር ወይም እንደ ጩኸት ማስለፍለፍ አመፅ ምናምን ነገር ሲጀምር አማኑኤል ውሰዱት ይባላል። አማኑኤል ሆስፒታል ሙስሊሙም ጭምር ነው የሚሄደው። ይሄ ለሙስሊሞች እስር ቤት እንጂ ሆስፒታል አይደለም። ሆስፒታልማ ሌሎች ሌሎች ሆስፒታሎች ናቸው እኮ መታከሚያው። ይሄ መንፈሳዊ ሕክምና እናደርጋለን ነው የሚሉት። ከቁርአን የበለጠ መንፈሳዊ ሕክምና የለም ለሙስሊሙ ማለት ነው፣ ለአማኙ። አንቺም እንዳልሽው ይኸው ቁርአኑ፣ አዎ አንቺም እንዳልሽው ይሄው ነው እኮ ግልጽ ነገር ነው።
የለም። አዎ
ወሺፋኡ ሊማ ፊ ሱዱሪ ወሁደን ወረሕመቱን ሊልሙእሚኒን ብሎ አላህ ቁርአኑን አውርዶታል ማለት ነው። ስለዚህ ለሌሎችም ሙስሊም ወንድምና እህቶች በዙ አጋጣሚ ግንዛቤ ማስጨበጡ አስፈላጊ ነው ለማለት ነው። እና በዛ ምክንያት
አይ እኔ በእንትንም የሆነ ሸፈውል መናን የሚባል ነበረና ሸፈውል መናን የሚባል የእስልምና እንትን ሕክምና ነበረና የሆነ ሰዓት ላይ እሱን እከታተላለሁ ብዬ አጋጣሚ እንትን አለና ጠፋብኝና ከዛ በኋላ እኔ ወደዛ ወደ ትዳር ከገባው በኋላ እንደዚህ እስላማዊ እንትኖችን አላይም ነበረና የሆነ አፍሪካ
እኔ የምልሽ ቆይ መጀመሪያ ስለ ተውሂድ፣ ስለ ላኢላሃ ኢለላህ፣ ስለ አላህ አንድነት እንዴት ነው ትምህርት ትንሽም ቢሆን አልተማርሽም ነበረ?
እኔ ከመጀመሪያዬ እንትን ነኝ፣ ሙስሊም ነኝ።
ሙስሊም።
አዎ፣ አላህ አንድ መሆኑን አውቃለሁ። ላኢላሃ ኢለላህ አውቃለሁ። ረሱል ሰለላሁ ዐለይሂ ወሰለም ከረሱል ሰለላሁ ዐለይሂ ወሰለም ውጪ ካቲመል አንቢያ እንደሆኑ ሌላ ረሱል እንደሌለ አውቃለሁ። ሁሉንም ነገር አውቀዋለሁ እኮ እኔ በዲኔ ጠንካራ ነኝ።
Okay፣ ያው እንግዲህ በህይወትሽ ውስጥ ያለፍሽው ነገር ነው ይሄ ማለት ነው። እና
ህይወቴን በጣም ብዙ ነገር አልፌያለሁ።
ጥሩ፣ እንግዲህ አሁን ምክንያቱ በዚህ አጋጣሚ በሌላ ቀን ደግሞ እስቲ በሰፊው ለሌሎችም ግንዛቤ ሊያስጨብጥ በሚችል መልኩ ከዛሬ 2 ወር አካባቢ እንደዚሁ ባንቺው ተመሳሳይ ሁኔታ አንዲት እህታችን የዚህን አይነት ተመሳሳይ እንትን ሀሳብ ሰጥታን ለሌሎችም ሙስሊም እህቶቼ ጭምር መልእክት ማስተላለፍ እፈልጋለሁ ይሄን ነገር ብላኝ ወደ 2-3 ጊዜ ነው እንደውም ፕሮግራም ይዘን ብዙ ሰፊ ምክር ነው ያስተላለፈችው። በጣም ደስ የሚል ነው። አላህ ይጠብቃችሁ። እንግዲህ አሁንም ራሱ ከአንድ 10 ደቂቃ ቀደም ይላል ይመስለኛል አንዲት እህታችን በአንቺው ተመሳሳይ ሁኔታ ነው፣ ሙስሊም ነበረች፣ በጋብቻ ምክንያት ወደ ክርስትና ገብታ ነበር። አሁን ተመልሳ ሻሃዳ ይዛለች። 10 ደቂቃ ያህል ይመስለኛል ትንሽ ቀደም ብሎ ነው ያንቺ፣ ያው ከዛ በኋላ ነው አሁን የተገናኘ ነው። ምን አልሽኝ?
አዎ፣ እኔ አሁን እንትን ምለው ማለት ነው ላስተላልፍ የምፈልገው እንድታስተላልፍልኝ የምፈልገው ማለት ነው። አሁን ብዙ ሙስሊም እህቶቻችን አሉ። እኔ በዚች በምንኖርበት አካባቢ ስለማቅ ነው። ሙስሊም የሆኑና ትዳር ላይ አሁን ለምሳሌ ከተለያየ ሀገር የመጡ ይሆናሉ ሙስሊሞቹ ማለት ነው። ትዳር በሚፈልጉበት ሰዓት የሚያመጡት ቤት ነው ከአገር ቤት ከምናምን ነው። እዚህ ጋር ያሉት እህቶቻችን ደግሞ ብዙ አሁን ያላገቡ የማውቃቸው አሉ። እንደዚህ በቃ አላህ ካረዘቀን ብለው እንትን የሚሉ ማለት ነው። እና ከዛው ካሉበት አካባቢ ላይ እንዲያገቡ።
አይዋ፣ እዛው ባሉበት አካባቢ ያው ወንዱም ለሴቷ ሴቷም ለወንዱ ይብቃቁ ነው። ማሻአላህ ጥሩ መልዕክት ነው።
እንደዛ ነው።
ያው መስፈርቱ መቼም መስፈርቱ ኢማን ነው። መስፈርቱ እስልምና ነው፣ ቁርአን ነው፣ ሐዲስ ነው። ኢማን መስፈርቱ ነው ለሁለቱም የትም ሀገር ቢሆኑ፣ ግን በአካባቢያቸው ይብቃቁ ነው። እሺ።
አዎ፣ እንደዛ ነገር ቢኖር ብዙ
ጥሩ መልዕክት ነው። እሺ፣ አስተላልፋለሁ። ጥሩ ነው። እሺ ኢንሻአላህ። አሁን እንግዲህ አንቺ ዝግጁ ነሽ? አሁን በቃ እኔ እንደምለው ተከትለሽ ሻሃዳ መስክሪ።
እሺ።
አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አና ዒሳ
እብኑ መርየም
ኢብኑ መርየም
አብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ላ ኢላሃ
ላ ኢላሃ
ኢላላህ
ኢለላህ።
ማሻአላህ። ከአንዱ አላህ በቀር በይ። በአማርኛ ደግሞ
ከአንድ አላህ በቀር
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም።
ነቢዩ መሐመድም
ነቢዩ መሐመድም
የአላህ መልእክተኛና አገልጋይ ናቸው።
የአላህ መልእክተኛና አገልጋይ ናቸው።
ነቢዩ ዒሳም
ነቢዩ ዒሳም
የመርየም ልጅ
የመርየም ልጅ
የአላህ መልእክተኛና አገልጋይ ነው።
የአላህ መልእክተኛና አገልጋይ።
ኢስላም ሐቅ ነው ብዬ መሰከርኩ በይ።
ኢስላም ሐቅ ነው ብዬ መሰከርኩ።
አላሁ አክበር።
ሐቅ ነው።
አላሁ አክበር።
መርየም ልጅ አልመሲህ ዒሳ ከበፊቱ መልእክተኞች በእርግጥ ያለፉ የሆነ መልእክተኛ እንጂ ሌላ አይደለም ይላል ሱረቱል ማኢዳ ቁርአን ምዕራፍ 5 ቁጥር 75ኛው አያ ላይ ማለት ነው። እናቱም በጣም እውነተኛ ናት። ሁለቱም ምግብን የሚበሉ ነበሩ።
አንቀጾችን ለነሱ ለከሃዲያን ማለት ነው እንዴት እንደምናብራራላቸው ተመልከት ይላል። ከዚያም ከእውነት እንዴት እንደሚመለሱ ተመልከት ይላል። ልብ ልንል የሚገባን ብዙ ነገር አለ እዚህ ውስጥ፣ በዚህ አንቀጽ ውስጥ ማለት በዚህ አያ ውስጥ ማለት ነው። አፍወን፣ እናቲቱም እሱም ክቡራን ናቸው አላህ ዘንድ። እሱ ለበኒ እስራኤሎች ነብይነት የተላከ ነው። አወላለዱ ያለ አባት ነው። እናቲቱ ብቻ እንድትወልደው አላህ ነው ያደረገው። እሷም በችሎታው አይደለም፣ ዒሳም በችሎታው አይደለም ሾልኮ የወጣው። ይህ የአላህ ቅንብር ነው። እንዳሻው የሚሰራ፣ እንዳሻው የሚፈጥር፣ ያሻውን የሚፈጥረው ጌታ አላህ ስራ ነው ማለት ነው። ወኡሙሁ ሲዲቀቱን፣ እናቲቱም እውነተኛ ናት አለ። በእውነተኝነት ቦታ ድንቅ ናት። አላህ እንድትደነቅ አደረገ፣ እንድትከበር አደረገ። ነገር ግን እንደ ፍጡራዊ ማንነታቸው ምግብን ይበሉ ነበር አለ። ምግብን የተመገበ ደግሞ ይጸዳዳል። ይሄ ግልጽ ጉዳይ ነው፣ ግልጽ ጉዳይ ነው። ይህን መጸዳዳቱን አልገለጸውም አላህ። ተመልከት አንቀጾችን እንዴት አድርጌ እንደማብራራላቸው እያለ ነው። ልብ ያለው ሰው ልብ ይላል ማለት ነው። እዚህ ጋር ልብ ያለው ልብ ይበል። ፈጣሪ ተመግቦ ይጸዳዳል አይባልም። ነቢ ዒሳ ፈጣሪ ሳይሆን ፍጡር ነው። እንደ ማንኛውም ፍጥረት ፍጡር ነው። የነብይነት ማዕረግ ተሰጥቶት በደረጃ ለበኒ እስራኤሎች ተልኳል። በኢስላማዊ ጎዳና ነው የተላከ። በኢስላማዊ ከእስልምና ሌላን ሃይማኖት አልሰበከም። እኔ ክርስቲያን ነኝ ከክርስትና እምነት ሌላ እንዳትከተሉ አላለም። አንድም አንቀጽ የለም ወላ ብሉይ ኪዳን ወላ ሐዲስ ኪዳን ውስጥ። ክርስቲያኖችን ብዙ ጊዜ ይህን ጥያቄ ጠይቀናል፣ መልስ የላቸው። እናቲቱም ሃይማኖት የክርስትና ነው አላለችም። ወላዲት አምላክ ሲሏት ስለ ሃይማኖቱ መግለጽ ነበረባት። የኢየሱስን አምላክ ነው ለማለት እንኳን ከፈለገች ማለት ነበረባት። ልጄ አምላክ ነው እሱን ተገዙት አላለችም። አንድ ቦታ የለም። ሰዎች አማልጂን ይሏታል፣ ወላዲት አምላክ ይሏታል፣ እመብርሃን ይሏታል። እንደውም የተወሰኑት አልሞተችም አድርጋለችም ይላሉ። ከየትም እያመጡ እንደሚያወሩ አናውቅ። የእሷን ክብርና ማንነቷን የነቢያት መደምደሚያ ተደርገው የተላኩት ነቢይ መሐመድ ናቸው ያብራሩት አለይሂ ሰላቱ ወሰላም። እነ ጳውሎስ የተዉትን፣ እነ ሉቃስ የተዉትን፣ እነ ማርቆስ ችላ ያሉትን፣ እነ ዮሐንስ ችላ፣ እነ ማቴዎስ ችላ ያሉትን ነገር ጉዳይ ብለው ግን ነቢዩ መሐመድ ማስተማራቸው የኢስላምን ሐቅነት የእሳቸውን ትክክለኛ በእውነት የተላኩ ነቢይ መሆናቸውን ከሚገልጹ ተአምራቶች ውስጥ አንዱ ይሄ ነው። እንደውም ቁርአን ምዕራፍ 19 በእሷ ስም የተሰየመ ነው። አይገርምም? ማን ነው እሱ ከእስልምና አውጥቶ እሷን አይሁዳዊት እሷን ክርስቲያን ናት ያለው ማን ነው እሱ? ማን ነው ይህን የሚደነግገው? ማን ነው ባለ አቅሙ ለዚህ ጉዳይ? ማን ነው ኃላፊነትን የሚወስደው? የለም። ጳውሎስ ከሮሜ እስከ ዕብራውያን ድረስ 14 መጽሐፍ ሲጽፍ አንዷን መጽሐፍ እንኳን የእሷን ጉዳይ የተረከበት ማድረግ ይችል ነበር። ላ ማፊ የለም። ጳውሎስ ያላከበራትን እሱ ስለ እሷ ክብር ያልተረከውን ዛሬ የሀገራችን ሰዎች ከየት አምጥተው ነው እሱ የሚተርኳት? እንደውም ይባስ ተብሎ አንድ ጊዜ የሚገርም ነገር እስካሁን ድረስ ባስታወስኩት ሰዓት ሁሉ የሚያስቀኝ አንድ ነገር ሰምቻለሁ። እመቤቴ ቅድስት ድንግል ማርያም ኢትዮጵያ መጥታ ይኸው የረገጠችው ቦታ የእግሯ ምልክት ነው። አንዳንድ እብዶች አውቆ አበድ ይባላሉ። እንደዚህ አይነቱን ሰው ምን እንበለው? አውቆ አማኝ፣ አውቆ ውሸታም ምን እንበለው? ኢትዮጵያ መጥታ የረገጠችው የእግሯ ምልክት አላያችሁም? ይሄን ቪዲዮ አላያችሁም? ካላያችሁት ከሰሞኑ አመጣላችኋለሁ። የሚገርም። ሌላኛው ሽማግሌ ደግሞ ባለፈው አሳይቻችኋለሁ ቪዲዮ። እሱ ደግሞ ምንድን ነው ያለው? እነኚህ እስላሞች ነቢያችን ብለው የሚከተሉትን መሐመድን ሲኦል ላይ አይቼዋለሁ አይታቸው በስተእርጅና ሰው እንዲቀባዥራል። በስተእርጅና እነዚህ ሰዎች ጭንቅላታቸው መልቀቁን ከዚህ ማስረጃ መረዳት ይቻላል። ከዚህ ንግግራቸው ማለት ነው። የሚገርም በጣም የሚደንቅ ውሸት ቢሉ ህፃናት ሲዋሹ ምንም አይደለም፣ ያስኬዳል። የነሱ እስኪያድጉ ድረስ አጥፍተው እንኳን እኔ አይደለሁም ቢሉ ያስቃል እንጂ አያሳዝንም። ሽማግሌ ከሽበት ሌላ አይነት color ፀጉር የለም እንጂ ከነጭም ሌላ color ፀጉር የሚያበቅሉበት እድሜ ላይ የደረሱ የጨረጨሱ ሽማግሌዎች ሁሉ እየዋሹ ነው።
እየቀጠፉ እዚህ ግባ የማይባል ውዳቂና ቅጥፈት የተሞላበት ወሬ የሚያወሩ፣ ሲኦል አይቼዋለሁ ሄጄ። ሲኦል እንደፈለጉ ይሂዱ፣ እሳቸው የራሳቸው ጉዳይ ነው። ለነገሩ ሲኦልን እኮ አያውቁትም፣ አለማወቃቸው ነው እንጂ ሲኦል እኮ ከገቡ ይሾቃሉ እኮ እሳቸው ይቃጠላሉ አይደል? እየተቃጠሉ ማንን ማየት ይችላሉ? እስቲ ንግግራቸው እኮ ከራሱ ይጋጫል፣ ከጀሃነም ጋር ይጋጫል፣ ከሲኦል ከራሱ ጋር ይጋጫል እኮ ንግግራቸው፣ ወሬያቸው ራሱ ሲኦል ሲኦል ነው የሚለው። ያሳዘነኝ ግን ቁጭ ብሎ አፉን ከፍቶ የሚሰማቸው ያ ወጣቱ ልጅ በጣም ያሳዝናል። ሌሎችም እነ ኪዳነ ማርያም የሚባሉ ሽማግሌዎች በስተርጅና ቅጥፈትን የሚያወሩ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እነሱ በማያውቁት መልኩ ስለ ማርያም ማንነት ያስተማሯቸው ነቢይ ይቀጥፏቸዋል፣ ይቀጥፉባቸዋል። መልእክታቸውን ሐሰት ነው ይላል። ስለወለደችው ልጅ ስለ ዒሳ ዓለይሂ ሰላም፣ ስለ እምነት ምንነት፣ የመዳኛ መንገድ ብቸኛው መንገድ የሰው ልጅ የተፈጠረበት እስልምና ብቻ ነው ብለው ያስተማሩትን አንስተው መማር ሲገባቸው፣ ማመን ሲገባቸው፣ ለሌሎቹም ማስተማር ሲገባቸው ከቆሙበት የጥቅም ቅርጫት ወይም ከገቡበት የጥቅም ጉድጓድ ላለመውጣት ሲሉ ህዝብን ያጭበረብራሉ። ሌላው ደግሞ አቶ አለማየሁ ሞገስ የሚባል ከዛሬ 14 ነው 15 ዓመት አካባቢ የማስመሰያዎች ማጋለጫ በሚል ሁለት ቪዲዮ ላይ እነኚህም በዝርዝር አቅርቤያቸዋለሁ። በዝርዝር ከነ መጽሐፍቶቻቸው ለምን አልሰለምኩም ብሎ ኪዳነ ማርያም የሚባል ሽማግሌ ካወጣው መጽሐፍ ጋር ማለት ነው። አላህ ወስዶታል፣ እሱን የለም ዱንያ ላይ። እሱ ደግሞ ብዙ ነገር ነው ያወራው። እሱማ እሱ አጂብ የሚገርም ደግሞ የተናገረው አለ። ምኩራብ ማለት የአይሁዳውያን መስበኪያ ቦታ ነው። ምኩራብ ማለት እንደገና ደግሞ ምንድነው መስጊድ ማለት የእስላሞች መስበኪያ መንበር ነው ብለዋል። እሺ ኢየሱስ ደግሞ ምንድነው ያስተማረው? በምኩራባቸው አስተማረ ተብሎ በአሁኑ የተቀየረውን በ1879 ቀላል ትርጉም Bible ላይ በመስጊዶቻቸው አስተማረ ተብሎ የተጻፈውን ጽሁፍ አሁን ላይ በምኩራብ ብለው ቀይረውታል። እነሱ መጽሐፉን መቀየር እንደፈለጉ ይችላሉ። እንደ አስፋልት ዳር አበባ እንደፈለጉ ነው የሚቸመችሙት፣ በመቀስ እንደሚቆረጠው ማለት ነው። እኛ እናውቃለን፣ ሁሉን ነገር እንሰማለን፣ እናነባለን፣ እንረዳለን። ስለዚህ ያለውን ጉዳይ ይፋ አውጥቶ መናገር ግዴታችን ነው። ማንም መጭበርበር የለበትም። ማንም የእውነትን መንገድ ለመያዝ ደግሞ ሁሉም ባለመብት ነው። ሁሉም እናት አባቶቹ እዚህ እያሉ ሐቅን መያዝ መብቱ ነው። የማንም ልጆቹ ሊከለክሉት አይገባም። አባትን ሐቅን መያዝ ግዴታው ነው። አሁን ከነገርኳችሁ ከማስመሰያዎች ማጋለጫ ቪዲዮዎች ውስጥ አንዱ ሼኪ ጎልታሞ የሚባልም ሰው ነበረበት። እሱን የሆነ ፖስተር የሆነ መጽሔት ላይ አውጥተውት ነበር ከነ ፎቶግራፉ። ይህ ሰው ግን ወደ ተውበት ወደ መመለሱ አቅጣጫ ነው ተብሎ በአንድ ወቅት ተወርቷል። ኢንሻአላህ እንግዲህ ምናልባት አላህ ከወፈቀው የእሱንም ዘገባ በቅርብ ጊዜ ይዘን ለመምጣት እንሞክራለን። ዱዓ እናድርግ ለእንደነኛ አይነት ሰዎች በባለማወቅና በስህተት ወደ ኩፍር ለገቡ ለኮበለሉ አላህ ዳግም ሁዳን እንዲሰጣቸው ምኞትና ዱዓችን ሊሆን ይገባዋል። ምክንያቱም ካለማወቅ ነው የሚከፍሩት። አሁን የቅድሞቹን እህቶች አድምጣችኋል። በጋብቻ ምክንያት ሸንግለዋቸው ነው። ከዛሬ 9 ወርና 10 ወር አካባቢ ላይ ክፍለ ሀገር በሄድኩበት አጋጣሚ ወደ ደቡብ ክልል ላይ ከዛሬ 15 ዓመት አካባቢ ነው ተቅሪበን ጀምሮ በጋብቻ አባብሎ ሸውዷት እሱ የነበረበት ጴንጤ እምነት ውስጥ ከቷት እዛው ላይ በጋብቻ ኖረው ብዙ ልጅ ወልደው በእህቷ አማካኝነት በአካል ተገናኝተን ነበር ለውይይቱ። እሱ ግን ከጊዜ በኋላ እስልምናን እፈልጋለሁ ብሎ ነበረ። እሷ ደግሞ አንዴ ከተኸኝ አንተ ወዴት ነው የምትወጣው አለች። ሸይጣንን አያችሁ፣ ኢብሊስ ምን አይነት ስራ እንደሚሰራ ልብ በሉ። በእሷ ምክንያት እንደገና ተጠልፎ ቁጭ አለ በይሉኝታ ከጴንጤነቱ አፈንግጦ ወጥቶ ምንም አይነት እምነት በሌለው ሁኔታ አጫሽ፣ ጫትቃሚ፣ መጠጥ ጠጭ ሆኖ ነው የሚኖረው። እሷ ግን አንዴ ተሰማርቼበታለሁ ምን ብዬ እወጣለሁ በሚል ይሉኝታ ተጠፍራ ቁጭ ብላለች ከነ ልጆቿ ማለት ነው። ልጆቿም ጭምር መጥተው ነው የተወያየ ነው ሀገር ላይ ማለት ነው። አላህ ለእንደነኛ አይነቶቹም የእዝነቱን መንገድ ይክፈትላቸው ምኞታችን ነው።
እና ቅድም እህታችን ያስተላለፈችውን ነገር ልብ ብለን ከሆነ የጋብቻ ሁኔታዎች ላይ ብዙ ጊዜ ይሰራሉ፣ እነዚህ ሰዎች ይሰራሉ። በተለይ social media ላይ ራሳቸውን አቅለስልሰው ጥሩ ሰው መስለው በጥሩ ንግግር አፈቅርሻለሁ፣ ወድሻለሁ በሚለው የተሰማሩ ቡችሎች ደግሞ አሉ። ተናካሽ ውሾች። አንዳንዶቹ ድዳሞች ናቸው፣ አንዳንዶቹ ጥርሳሞች ናቸው። በእነኚህ ሰዎች መንጋጋ ውስጥ የተሰለበች የገባች ሴት ከዲን ልኢስላም ማፈንገጧ ነው ማለት ነው። የነኚህ ኽጣቸው በጣም አደገኛ የሆነ ተኽጢጥ ነው። የነሱ እቅዳቸው ስትራቴጂያቸው አደገኛ ነው። ጥንቃቄ ልናደርግ ይገባል። ሙስሊም እህቶች ተጠንቀቁ። በእስልምና ወንድ የለም ያለው ማን ነው? ማን ነው? የግድ social media ላይ በአነጋገሩና በማንነቱ አራዳ መሆን አለበት ነው? እርድና ለጋብቻ መስፈርት ነው ያለው ማን ነው? ነቢይ መሐመድ ዓለይሂ ሰላቱ ወሰላም إذا آتاكم من ترضون دينه وخلقه فزوجوه وإلا تكن فتنة في الأرض وفساد كبير ነው ያሉት። ሱብሓነላህ። ሴት ልጃችሁን ለጋብቻ ሊጠይቅ የመጣ ሰው በእምነቱ ጥንካሬ ያለው ኢማን ያለው ከሆነ እና ጥሩ ስነ ምግባር ያለው ከሆነ የጠየቃችሁን ልጅ ስጡት ነው ያሉት። መህር ይሰጣል፣ ምስክሮች ይቆማሉ፣ ሰጭ ወገን የእሷ ወልይ መኖር አለበት። እነዚህ ነገሮች መሟላት ያለባቸው ጉዳዮች ናቸው። وإلا ይህንም አታደርጉ ከሆነ تكن فتنة في الأرض وفساد كبير፣ ትልቅ የሆነ ጥፋት ምድር ላይ ይስፋፋል። እነዚህ ሰዎች ወደ ተከለከሉበት አቅጣጫ መዝመታቸው አይቀርም። አንዳንድ ወላጆች በዚህ መልኩ ሲጠየቁ የእነሱም ደግሞ በአንድ በኩል ክፍተት መስጠት ሌላውን ችግር ያስከትላል ማለት ነው። ወይ በዘሩ አይቀበሉም፣ ወይ ሀብት የለውም ይላሉ፣ ወይ ሚስት አለው ይላሉ። እነሱ ግን ተዋደዋል፣ ተፈላልገዋል። እዚህ መሀል ላይ የወላጅም ችግር ፈጠራ በአንዳንድ አካባቢዎች ላይ ይስተዋላሉ። ያም ሆኖ ግን ሁኔታዎች እስካልተስተካከሉ ድረስ፣ መስፈርቱ እስካልተሟላ ድረስ፣ ሙስሊም ሆኖ የተገኘ ኢማን ኖሮት ነብዩ የመረጡልሽ እስኪመጣ ድረስ በሰብር መታገዝ አለብሽ። ምእመኗ እህቴ ሆይ፣ ሙስሊሟ እህታችን ሆይ፣ አለበለዚያ የነገው አኸራ በጣም አደገኛ ነው፣ አደጋ ነው። ካፍር ከሆነ ወንድ ጋራ በጋብቻ ይሁን በፍቅር መተሳሰር ሐራም ነው ለሴቷ፣ አይፈቀድም፣ አይፈቀድም። ሙእሚንን ሷሊህን የምትወልድ ሷሊህን የምታረግዝ ሴትዮ በሆዷ እንዴት ነው እሱ ከካፍር ዘር የምታረግዘው የምትሸከመው ሆዷ ላይ ምን ማለት ነው? በዚህ አይነት ጥላ ስር ሰለባ የሆናችሁ እህቶች ውጡ፣ ከእንዲህ አይነት ችግር ተላቀቁ። ሪዝቃችሁን አላህ ነው የጻፈው፣ አላህ ነው የጻፈው። ከእናንተ ደግሞ በጎ ስራ ይፈለጋል፣ በጎ ምሬት ይጠበቃል። ጀነት ልንገባ ይፈልጋል አላህ መንገዱን መርቷል። አላህን የሚፈሩ ሰዎች እነማን እንደሆኑ፣ አላህን መፍራት እንደሚገባን ይሄ ሁሉ ሳይቀር በዝርዝር ቁርአናችን ላይ አስተምሮት እየተሰጠ ነው። በነቢ ሐዲስ ዓለይሂ ሰላቱ ወሰላም እንደዚሁ የእኛን ሪዝቅ እኛ አይደለንም የምንጽፈው። ይሄ አንድ እርምጃ ነው የቀረው። ለምኑ ማነህ ሰፊ ጽሁፍ የጻፍከው ማነህ? TIGL ይሄ አንድ እርምጃ ነው የቀረው። ለምን እንደሆነ ታውቃላችሁ? አምላክ የለም የሚል አመለካከት ያለው ይመስላል ነው። እስቲ ማስረጃን አምጣ። ይመስላል። አሁን እሱ አንዱን መስፈርት አሟልቷል። ኢላ አላህ ብሎ አንድ እንዲመሰክር ማስተማር። Okay፣ ጥሩ ጥቆማ ነው። ኸይር ነው ኢንሻአላህ። እና እህታችን ቅድም በጠቆመችን መልኩ የመጀመሪያው እህታችንም እስልምናን ልትቀበል ስትል የሰጠችው ምክንያቶቿንም ጭምር በዚህ መልኩ ወላሂ በርካቶች እህቶች አጋጥመውኛል። ብዙዎችን አላህ ከገቡበት ጨለማ አውጥቷቸዋል። በአካልም እንደዚሁ ሀገር ላይ ባሳለፍናቸው በርካታዎቹ አመታቶች ውስጥ ብዙ ነገሮች ተከስተዋል። ስለዚህ አሁንም በአሁኑም ሰዓት እንደዚሁ ይሄ ነገር እየተባባሰ ነው የሚገኘው። ምእመናት እህቶች አቂዳችሁን አጥብቃችሁ ያዙ። ተውሂድን ከፍ አድርጉ። በኪታብና ሱና መመራት በብርሃን መመራት ነው። ከኪታብና ሱና ውጭ የሚፈልግ ካለ፣ ከቀደምቶቹ አመለካከት ከሰለፉነ ሳልህ ግንዛቤ ውጭ የሚፈልግ ካለ ጨለማ ላይ ነው የተሰማራው።
ሁሉ ነገር ግልጽ ነው በኢስላም። ምንም የተደበቀ የሚዋሽ የሚቀጠፍ ነገር የለም። በእርግጠኝነት ነው በቁርአን የምንመራው፣ ልንመራም የሚገባ። ለመሆኑ ስለ ነቢ ዒሳ ዓለይሂ ሰላም ቁርአን ያስቀረው ነገር አለ እንዴ? የለም፣ ምንም ነገር አላስቀረም። እናዳምጥ። አምላካችን አላህ በቁርአን ስለ አልመሲህ ዒሳ ዓለይሂ ሰላም ምንድን ነው ያለው? መልመሲሕ ኢብኑ መርየማ ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል ወኡሙሁ ሲዲቀቱን ካና ያእኩላን ጣዓም፣ ሁለቱም ምግብን ይመገቡ ነበረ ብሎ ካስረዳን በኋላ የሚቀጥለውን አያ እናዳምጥ እስቲ።
ما المسيح ابن مريم إلا رسول.
አፍዋን አፍዋን፣ አላህ ሌላ ለእናንተ መጉዳትና መጥቀምን የማይችልን ትገዛላችሁን ይላል። ነቢ ዒሳ ማንንም መጥቀም፣ መጉዳት፣ መግደል፣ መፍጠር አይችልም። ሲሳይ መስጠት አይችልም። ለራሱ ከፈጣሪ ዘንድ የተሰጠውን ሲሳይ ነው ሲቀለብና ሲመገብ የነበረው። እናቲቱም እንደዛው። ከአላህ ሌላ ማን ሐቁን ይነግረናል? ይሄ እኮ ያለፈ ታሪክ እኮ ነው። ያለፈን ታሪክ፣ የአዳምን ታሪክ ለመሆኑ ከአፈር ለመፈጠሩ ማን ነው እሱ ነግሮ ሰዎች ዛሬ እግዚአብሔርም አዳምን ከመሬት አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት፣ አዳምም ሕያው የሆነ ሰው ሆነ የሚለውን የዘፍጥረት ምዕራፍ 2 ቁጥር 7 አንቀጽ ከየት አምጥተው ነው? ከየት አምጥተው ነው? ከታሪክ ነው አይደለ? ወል ታዲያ ይሄ ታሪክ ሐሰት ነው እውነት ነው ተብሎ ነው የተጻፈ። ስለዚህ ስለ አልመሲህ ዒሳ ማንነት፣ ስለ አወላለዱ፣ ስለ ምንነቱ እኮ ለነገሩ ሉቃስ ወንጌል በምዕራፍ 1 ከቁጥር 26 ጀምሮ ያለውን ጽሑፍ ስናነብ የሚገርም ነገር እናስተውላለን። በቀጥታ ከቁርአኑ ወደዛ ተቀድቶ የተወሰደ መሆኑ ያስታውቃል። ዳሩ ያው የግብ ዕድል የለውም እንጂ ማለት ነው። መልሰው ግን ቁርአን የኮረጀው ከ Bible ይላሉ። በየጊዜው የሚሻሻል የሚስተካከል ወደ ተለያየ አቅጣጫ የሚቆራረጥ የሚዘለዘል የሚከፋፈሉት የሆነን መጽሐፍ አስኮራጅ ነው ብለው ያወራሉ። እዚህ ላይ ምንድን ነው የሚያወራው? ገብርኤል መጥቶ ለማርያም ምን አላት? ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻል፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። ሱብሃንአላህ። ኢየሱስን ፈጣሪ ነው የሚሉ ሰዎች እዚህ ጋር ቆመው ሊያስተውሉ ይገባቸዋል። በገዛ መጽሐፋቸው ውስጥ ያለው ማለት ነው። ይሄ ትጸንሻለሽ ማለት ምን ማለት ነው? ያልነበረን ነገር ሆድሽ ውስጥ ትጸንሻለሽ። ከአሁን በፊት ምድር ላይም አልነበረም፣ በሰማይም ላይ በሰማይ ቀበሌዎችም የሚኖር አይደለም ኢየሱስ ማለት። በምድር ላይም እንደ ሰው የሚኖር አልነበረም። ገና ያልተወለደን ገና ልትወልጂ ነው። ትጸንሻለሽ ማለት ገና የእሱ መፈጠር ይጀመራል ማህፀኗ ላይ ጅምር ጥንስስ። ፈጣሪ ጽንስ ይባላል። ብጣሽ ስጋ እንዴ ምንድን ነው? ትጸንሻለሽ፣ ወንድ ልጅ ትወልጃለሽ። ፈጣሪ ጾታ አለው። ወንድ ሴት ይባላል። በማን ይመሰላል? በማን? ብሉይ ኪዳን መጽሐፍ ውስጥ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 5 ላይ እንደተቀመጠው ካየን እነሱም ይሄን ያነባሉ፣ መጽሐፋችን ነው ይላሉ። እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ብለዋል ሲባል ማን ያለው ይህንን ንግግር ሲባል እግዚአብሔር ነው የተናገረው። እንዴ ታዲያ እንመሳሰል ዘንድ ከማ ጋር ታስተያዩኛላችሁ ካለ ሂድና ለማርያም ይሄን ቃል ንገራት አብስራት ብሎ የላከውም እሱ ከሆነ፣ መልእክተኛው ገብርኤል ከሆነ የመጣው፣ መልእክቱን የምትሰማው ማርያም ከሆነች፣ የመልእክቱ ጽንሰ ሐሳብ ኢየሱስ ስለመወለዱ ከሆነ እዚህ ጋር ለምንድን ነው የማይታሰበው? ለምንድን ነው የማይስተዋለው? ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ። ስም የሌለው አምላክ ስም አልነበረውም። ስለዚህ ስሙን ኢየሱስ በይ። ስም አልነበረውም፣ ስም አውጪለት ተባለች። ያላት ገብርኤል ነው። ገብርኤልን የላከው ማን ነው ይላል? እግዚአብሔር ነው ነው የሚል። እግዚአብሔር የሚለውን ስም ከየት አመጥቶ ነው መጀመሪያ? ከዛ በኋላ እንዴት ሆኖ እንዲመጣ ሲባል ምን ይሳነዋል? እና ስጋ ለብሶ ከልጅ ልጅ ተወልጄ አድንሃለሁ ብሎት የመጣው የሚባል ደግሞ መረጃ አልባ ወሬ ይነገረናል ብዙ ጊዜ። አንድ ሰው እኮ ልግባ ልመነው ይህን እምነት ቢል እንኳን መግቢያ የለውም እኮ፣ መግቢያ የለውም። ዛሬ ላይ ተመጥተው እዚህ ጋር ነቢ መሐመድ ሐሰተኛ ነብይ ነው እየተባለ ይቀባጠራል። ቁርአን የሰው ቃል ነው የጅብሪል ቃል ነው እየተባለ ይቀባጠራል፣ ይወራል፣ ይዋሻል፣ ይቀጠፋል ምድር ላይ። አዑዙ ቢላህ ሱብሃንአላህ። ከሐቅ ጋር ሰው እያወቀ ራሱን ነፍሱን እያወቀ ይላተማል እንዴ? ከሐቅ ጋር ከእውነት ጋር ማስተዋል ጠፍቶ ሰዎች ከእውነት ጋር ይላተማሉ።
የተፈጠሩበት ዓላማ ጠፍቷቸው የተፈጠሩበትን ዓላማ ከሚነግራቸው ከሚንከባከባቸው ቁርአን ጋር ይጋጫሉ፣ ይላተማሉ። ሰው ከሐቅ ጋር ተጣልቶ መኖሪያው የት ነው? ኢስላም ሐቅ ነው። ቁርአን ትክክል የፈጣሪ ቃል ነው። ነቢ መሐመድ በእውነት የተላኩ መልእክተኛ ናቸው። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ብሏል አላህ سبحانه وتعالى። አንተ መልእክተኛ ሆይ ሙሐመድ ሆይ صلى الله عليه وسلم በላቸው፣ ንገራቸው፣ አላህን እንወዳለን የምትሉ ከሆነ፣ እኛ አላህ የሚባል አምላክ አናውቅም የሚሉ ካሉ አረብኛውን Bible ሄደው ያንብቡ። እግዚአብሔር የሚል ጽሁፍ የለም፣ አስለ God የሚል ጽሁፍ የለም በፈረንጅኛ እንኳን፣ አላህ ነው የሚለው። አላህ አጂብ። ብዙ ጊዜ የሀገራችን ክርስቲያኖች እዚች ላይ ይሸወዳሉ። እናንተ አላህ የምትሉት እንዲህ አይነት ስም ለፈጣሪ የለው ሲሉ አያፍሩ። Arabic Bible ን አውርዱና ለነገሩ ማንበቡን አትችሉም። ችግራችሁ ይሄ ነው። ለማንኛውም ነገራችንን አጠር እናደርገውና አላህ ስብሓነሁ ወተዓላ አምላክነቱን በአንድነቱ፣ በሀያልነቱ፣ በቻይነት፣ በፈጣሪነቱ ገልጿል። በብቸኝነት መመለክ አለበት። ከሱ በቀር ሌላ አምላክ የሚመለክ ማንም ምንም መቼም ቢሆን የለም። እደግመዋለሁ፣ የለም። መዳን የሚፈልግ በኢስላም ውስጥ ብቻ ነው መዳን የሚችል፣ ማንም ቢሆን። ማንም በንግስናው አይድንም። ማንም በስልጣኑ አይድንም። ማንም በሀብቱ አይድንም። ማንም በእውቀቱ አይድንም። ኢላ በነቢዩ መሐመድ መንገድ ላይ ብቻ ሲቀር እዛ ላይ የተሰማራ ይድናል። ላዳንን ጌታ የላቀ ምስጋና ይገባል። በዚሁ ላይ ፍጻሜያችንን ያደርገው ነው የምንለው እስከ መጨረሻችን ማለት ነው። ይህ ታላቅ መታደል ነው። ሰዎች መታደልን ይሞግታሉ፣ ጥሩነትን ይሞግታሉ፣ ሰላምን ይሞግታሉ። በዚህ ጊዜ ሰላምን ያጣሉ። ሀጃ ይለቅባቸዋል አላህ ስብሓነሁ ወተዓላ። ምን አደረገ ቁርአን? ሐቅና ያብራራው እኮ። ቁል ያ አህለል ኪታብ ይላል። አጠገቤ ላይ ደግሞ ከማየው ቁርአን አያ ቁል ያ አህለል ኪታብ፣ እናንተ የመጽሐፉ ሰዎች ሆይ ይላል። እንግዲህ ብዙ ጊዜ የሀገራችን ክርስቲያን ወገኖች እኛ ነን ይሉናል። የተባሉት ነገር ነው በኒ እስራኤሎች ናቸው። እስቲ እንግዲህ ነን ካሉ ችግር የለም። قل يا أهل الكتاب لا تغلوا في دينكم غير الحق ولا تتبعوا أهواء قوم قد ضلوا من قبل وأضلوا كثيرا وضلوا عن سواء ቤቶች ሆይ ክርስቲያንም ሆናችሁ አይሁዳውያን በሃይማኖታችሁ ከእውነት ሌላ የሆነን ማለፍ ወሰንን አትለፉ። በመቅጠፍ፣ በመዋሸት፣ እውነትን በሐሰት በማልበስበስ ከእውነት አትውጡ ይላል። ወሰንን አትለፉ። በፊትም በእርግጥ የተሳሳቱትንና ቀጥተኛው መንገድ አሁን የተሳሳቱትን ህዝቦችን ከንቱ ዝንባሌ አትከተሉ፣ ተጠንቀቁ፣ ይዘዋችሁ ይጠፋሉ ማለት ነው። ነገ የጸጸት ድምፅ ከማሰማት በፊት፣ ከሞት በፊት ዛሬ ነው። ቦታን ማመቻቸት፣ መኝታን ማመቻቸት፣ ማረፊያ ቦታን ማመቻቸት ዛሬ ነው። ሰላምን መያዝ አሁን ነው። ወደ ሐቅ መምጣት አሁን ነው። ሐቀኝነት ዛሬ ነው። ከሞት በኋላ ያቺ ቀብር ከተቆፈረችና ከገባንባት በኋላ ያበቃል፣ ሁሉ ነገር ይዘጋል። ልክ ጉድጓዱ ሰዎች ከገቡባት በኋላ እንደሚደፈነው ሁሉ ነገር ላይ ነው የሚደፈን። ሰዎች ወደ ሞተው ወደ ቀብር ሲሄዱ ሶስት ነገር ይከተሏቸዋል አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። አንዱ ዘመድ ነው፣ ሌላው ሀብታቸው ይከተላቸዋል፣ ሶስተኛው የሰሩ ስራ። ዘመድ ሊቀብር ይሄዳል እያለቀሰ ለዛው። ሀብቱ ምንድን ነው? የሚሸኛቸው የሆነው ንብረቱ፣ መኪናውም ይሁን stretcher ኡም ጭምር ሌላም ነገር ሊከተል ይችላል። ከዛ በኋላ ሁሉም ሲመለስ የሰሩ ስራ አብሯቸው ይቀበራል። ከሰሩ ስራ ይጠየቃሉ። ከዛ ሳስከትለው ምን አሉ? ነፍሴን በእጁ በያዛት አምላክ በአላህ እምላለሁ አሉና ቀባሪዎች መመለስ እንደጀመሩ ሟች ተነስቶ ይቀመጣል አሉ። የአላህ ትእዛዝ ይወርዳል እዛ ቦታ ላይ ተነስቶ ይቀመጣል። ሁሉም በዘመድ የሚቀር የለም። ሙስሊም ነኝ የለም አልነሳም ማፊ፣ ሁሉም ይነሳታል፣ ይቀመጣል። አፍጥጦ ቁጭ ብሎ የሚጠየቃቸውን ጥያቄዎች ይጠብቃል። ይጠየቃል። ማን ነው ጌታ ይባላል። ማንም የዛች ዕለት ኢየሱስ ጌታዬ ነው ብሎ ትንፍሽ አይልም።
ማንም ገብርኤል ነው ማርያም ነች ላ ማፊ አማኝ ሆኖ ከሆነ የተቀበረው የሞተው በአንድ ፈጣሪ አምላክ አምኖ ከሆነ የሞተው አላህን አምኖ እሱን ተገዝቶ በነቢ መሐመድ ፈለግ የሞተ ከሆነ አላሁ ረቢ አላህ ጌታ የእሱ ነው ይላል። የመጀመሪያው ጥያቄ ካማረ ሁሉም መልስ ያምራል። የመጀመሪያው መልስ ካማረ ከነብዩ ይጠየቃል። ምን ትላለህ ስለዛ ስለተላከው ሰው ተብለው ይጠየቃሉ። ሟቾች ከቀብራቸው ተነስተው ቁጭ ይላሉ። በአካል ነው። ሰዎች ብዙ ጊዜ ነፍስ ከስጋ ከተለየ በኋላ ምን አይነት ጥያቄ ነው የሚመጣው? ሰጣ ገባ ወጣ ገባ ቁጭ ብድግ ይላሉ። ላ እኛንስ አሁን ያለው physical ማንነታችንን ከህፃንነት እስካሁን ድረስ ያሳደገን አላህ አይደለም? ከማህፀን እንድንወጣ ያደረገን እሱ አይደለም? የሞተን መቀስቀስ ቀስቅሶ አላሳየም? አላህ አሳይቷል። የሞተን በነቢያቶች አማካኝነት በነቢ ዒሳ አማካኝነት የሞተን ቀስቅሷል። በነቢ ኢብራሂም አማካኝነት ነፍስን ገሎ እንደገና ሕያው እንዴት እንደሚያደርግ አሳይቷቸዋል። በሌሎችም ነቢያት። ወደፊት ደግሞ የውመል ቂያማ የሞተ በሙሉ ይቀሰቀሳል፣ ለሂሳብ ይቀርባል። የውመ የቁሙ ናሱ ሊረቢል ዓለሚን ብሎ አላህ ተናግሯል። ንግግሩ ሐቅ ነው፣ ማንም አይሽረውም። ያችን ጥያቄ ሁሉም ይጠየቃል። እሺ ከእምነት ውጭ የሆኑ ሰዎችስ መልሳቸው ምንድን ነው? ሃ ሃ ሃ እንደ አህያ ያነፋሉ። ላ አድሪ አላውቅም። አታውቅም። የተፈጠርክበትን ዓላማ አታውቅም። ዝም ብለህ ነበር እንደ ዳቦን ስትገምጥ የነበረው። ዝም ብለህ ነበር ስትጨፍር የነበረው። ዝም ብለሽ ነበር አስክስታ ስትውረገረግ የነበርሽው። ዝም ብለሽ ነበር አንዴ የሀገር ቅበጥ የሀገር ባህል ቀሚስ ጥበብ ስትይ፣ አንዴ ጉርድ፣ አንዴ tight ስትይ፣ አንዴ ሱሪ፣ አንዴ ውጥርጥር ስትለባብሽ የነበርሽው ማን አለብኝ ብለሽ ነዋ። የፈጠረሽን አምላክ ጥለሽ ነዋ። ትተሽው ነዋ። ንቀሽ ነዋ። ስለዚህ ዛሬ አላውቅም ስትይ ዋጋ ይሰጥሻል እዛ ቦታ ላይ ወንዱም ሴቱ። ምድር ላይ ዝም ብሎ ሰክሮ መሄድ የለም። ዝም ብሎ በልቶ አንግቶ አምሽቶ መሄድ የለም። ከርሞ እድሜ አስቆጥሮ መሄድ የለም። ያምርብኛል እንዴት ነው ይሄዳል አይሄድም? ላ እንዲቀልዶ መሄጃ ዓለም አይደለም ይሄ። ፈጣሪ ልንገዛው የተላክንባት ምድር ናት ይቺ። የትንሽ ጊዜ ቆይታ፣ ከዛ በኋላ ሁሉ ነገር በፍጻሜ ይጠቃለላል። የውመል ቂያማ ሁሉም አላህ ፊት ይቀርባል። የውመል ሂሳብ የውመል ጀዛ አለ፣ ቅያማ አለ፣ የሂሳብ ቀን እጅግ በጣም እንቅጥቃጤ የበዛበት ሰዎች የሚጨነቁበት ዕለት አለ። እባካችሁ ንግግራችንን ተረት ተረት አታርጉት። ሐቅ ነው እየተናገርን ያለ ነው ከቁርአን ምርኩዝ። ቁርአንን መመሪያውን እየተመረኮዝን ነው መልእክት የምናስተላልፈው። እኛም ሰዎች ነን፣ ለሰዎች ነው መልእክት የምናስተላልፍ። ነቢያት ሰዎች ናቸው፣ ወደ ሰው ነው የተላኩት። ያስተላለፉት መልእክት ሐቅ ነው፣ ሐቅ ነው። ምን ጋር ነው የትኛው ነብይ ነው እኔን ተገዙኝ ያለው? አላለም። ወላ ሙሳ ወላ ዳውድ ወላ ዒሳ ብኑ መርየም ዓለይሂ ሰላም ወላ ነቢ መሐመድ ዓለይሂ ሰላቱ ወሰላም ወላ ነቢ ኢብራሂም ዓለይሂ ሰላም ወላ እስማኤል ወላ ኢስሐቅ ወላ ያዕቁብ ወላ ዩሱፍ ወላ ኑህ ወላ ማንም እኔን ተገዙኝ ያለ ነቢይ የለም። እኔን ተገዙኝ ያለ መልአክ የለም። ሰዎች ናቸው እንገዛለን ብለው ወክ የሚሉት። የሰዎች የመጨረሻ የአምልኳቸው ዝቃጭነት ሄደው አርደው ሊበሉ የሚችሏቸውን እንስሳት ሊያርሱባቸው የሚችሉትን ከብቶች ማምለክ ጀመሩ። ጭራሽ ይባስ ተብሎ ቀርጸው እንደ ሐውልት ያቆሟቸው ነገሮች ሄደው መገዛት ጀመሩ። አላሁ አክበር። አያሳዝንም? የፈጠረን አምላክ እዛው እያለ እየሰማ እያየ አያሳፍርም? አያሳፍርም? ያሳፍራል። ከሴት ልጅ አካል ፈጣሪ ሾልኮ ወጣ ያሳፍራል፣ ይቀፋል፣ ያስጠላል። በፈጣሪ ህልውና ላይ ከዚህ በላይ ማን ይረማመዳል? እሱ ክብሩ የተጠበቀ ነው። ግን እየታዘበን ነው፣ አላህ እየታዘበን ነው። ስለዚህ ሳይመሽ ሳይመሽ ወደ ተፈጠርንበት እስልምና እንሰባሰብ፣ ወይም ሳይነጋ ወደ ተፈጠርንበት እስልምና እንሰባሰብ። ሐቅ ላይ እንጽና፣ አንቆም። ሐቅ አንድ ሁለት ሶስት አራት አይነት ሐቅ የለም። የሐቅ ዥንጉርጉር የለም። የሐቅ ብቅ ጥልቅ የለም። ሐቅ በጽናት አንድ ብቸኛ መንገድ ነው። ብርሃን ቁርአን የተወረደበት፣ ነቢ መሐመድ ዓለይሂ ሰላቱ ወሰላም የተላኩበት፣ ነቢያት የተላኩበት ጎዳና። ነቢ መሐመድ የነቢያትን ፈለግ ነው። በነቢያት ጎዳና ላይ ነው የተላኩት። የነቢያትን አስተምሮ ነው ያደሱት። ነቢያቶች በየዘመናቱ በተለያዩ የብሉይ ኪዳንና የሐዲስ ኪዳን መጽሐፍቶች ውስጥ የተዘለፉ የተተቹ፣ ሌሎቹ በዝሙት ከሴት ልጆቻቸው ጋር ተገናኙ በሚል፣ ከሰው ሚስት ጋር ተገናኙ በሚል፣ ለምሳሌ እንደ ዳዊት አይነቶቹን፣ ሌሎችን ደግሞ ብዙ ሚስት አግብቷል ብለው የሚወርፏቸው የሚቀጥፏቸው ነቢያት ፈጣሪ ደረጃቸውን ከፍ አድርገው ሲገልጽ እነሱ ደግሞ ዝቅ አድርገው ጭራሽ አይሁዳውያኑ ለማንኛውም ነቢይ ወዳጆች አልነበሩ። የእነሱን ፈለግ ተከትለው ደግሞ ሌሎች ወገኖች አብረው ያጨበጭቡላቸዋል። أعوذ بالله من ذلك። ከዚህ በላይ ጥመት የለም። ወላሂ ማንም ቢሆን ከተጻፈለት ሲሳይ ውጪ የሚጎርስ የለም፣ የሚቆርስም የለም። ማንም ቢሆን ፈጣሪ በእሱ ላይ ከጻፈበት ሌላ ጉዳት የሚነካው የለም። ማንም ቢሆን ፈጣሪ ከጻፈበት የመሞቻ ቀን ሰከንድ መጨመር የሚችል የለም፣ መቀነስም የሚችል የለም። ሁሉ ነገራችን በፈጣሪ ነው የተያዘው። ስለዚህ ለሐቅ ራሳችንን መስጠት ያስፈልጋል። ሁሌ ነው የምናወራው። ቁርአን ሁሌ ነው የሚነበበው፣ በየቋንቋው ተተርጉሟል። Social media ላይ ማግኘት ይቻላል። በምናውቀው ቋንቋ፣ በድምፅ፣ በጽሁፍ፣ በቪዲዮ ሁሉ ለምንጠይቃቸው ጥያቄዎች መልስ የሚሰጠው ከቁርአን ነው። ያ መልስ በመጣ ጊዜ አጉል ማጣመምን፣ መቃወምን፣ ማጥላላትን ተውት። ይህ የተበላ ዕቁብ የሚባል ወሬ የለም። የታለፈ ወይም ደግሞ የተነቃበት ወይም የተቃጠለ ፊልም ነው እንደሚባለው እዩት። ማንም በዚች ንቅንቅ ማለት አይችልም። ሐሰት ላይ ማንም ብዙ ጉዞ አይሄድም። ሊጀምራት ይችላል፣ ግን ብዙ ጉዞ አይሄድም። እውነት ጉዞ ላይ ነው ሁሌም ለሁሉም። የዛሬዋን መልእክት በዚሁ ለማጠቃለል እፈልጋለሁ። ስላረዘምን ብቻ ሊሆን አይችልም። ኢንሻአላህ ሁላችንም በያለንበት የየራሳችን ፕሮግራሞች ሊኖሩ ስለሚችሉ ማለት ነው። ከላይ አንድ የሆነ ሰው የሆነች ጽሁፍ ጽፎ አሳልፎ ነበረ። ክርስቲያን ወገን ነው። እሱን ጽሁፍ አልያዝኳትም በማስታወሻ፣ ለሱ መልስ መስጠት እፈልግ ነበረ። እስቲ ወይ በሌላ ጊዜ ወይም እዛው ታጋረግና በጽሁፍ ልመልስለት እሞክራለሁ። ክርስቲያን ወገን ነው። የማን ልጅ ነኝ ነው ምናምን ብሎ ነበረ የጻፈው እና መሰል የሆኑ አንዳንድ ጥያቄዎች ሊኖሩ ይችላሉ። ለማንኛውም ዛሬ በርካታ ወንድሞችና እህቶች እየተሳተፉ አይደለም፣ ግን ከጊዜ በኋላ ነው እንግዲህ እየገባ እየገባ ሰው የሚያየው፣ share ም በተደረገው ቁጥር የበለጠ የሚያዩት ከጊዜ በኋላ ነው። ለማንኛውም በሌላ ጊዜ ደግሞ በሌሎች ርዕሶች ለመመለስ እንሞክራለን። በተለይ social media ላይ የሚደረገውን የጋብቻ የአክፍሮትን ደባ፣ የአክፍሮትን ሸር ሁሉም ሰው ሊጠነቀቀው ይገባል። ወንዱም ሴቱም። ለወንዶቹ ሴቶች እየተላኩ ነው፣ ለሴቱ ወንድ እየተላከ ነው። ይሄ አይነት የሸይጣን ኺጣ ጥንቃቄ አድርገን ልናውቀው ይገባናል። አደገኛ የሆነ ስትራቴጂ ነው ይሄ፣ ሰዎችን ከሀቅ ወደ ኩፍር መመለሻ። አላህ ከላይ ከሰማያት በላይ ያለው ጌታ አምላክ አላህ وكيف تكفرون وأنتم تتلى عليكم آيات الله፣ እንዴት ነው የምትክዱት? የአላህ አያ በእናንተ ላይ ሁሉን መረጃ ይዞ ቁጭ ብሎ እየተነበበ እየሰማችሁ እያወቃችሁ እንዴት ትክዳላችሁ? ለግለሰቦች የፍቅር ማጭበርበሪያ ወሬ ሲጀምር ደግሞ ፍቅር የሚባለው ቫይረስ ኢስላም ውስጥ አለ እንዴ? የለም። ሌሎች ናቸው እኮ አምጥተው የረጩበት ቫይረስ በሉት። ከኮሮና ቫይረስ በፊት የነበር ፍቅር ይሉታል። አርማውን ደግሞ ልብ ቅርጽ አድርገው ይስሉታል። ሲፈልጉ ይበሱትና ልቡን ራሱን በቃ እንዲህ ተወግቻለሁ ይላል። ለራሳቸው ተወግተው ሌሎችን ሊወጉ ጦር ያዘጋጁ ብዙ ናቸው። ይሄ የመሀይምነት አካሄድ እኮ የጃሂሎች ማለት ነው። ሙስሊሞች ከዚህ እንርቃለን። ቦታችንን እንወቅ። አላህ ያስቀመጠበት ቦታ ላይ መቀመጣችንን ማረጋገጥ አለብን። የመጣ ሁሉ እንዲህ ተልካሻ የሆነ ወሬ፣ ተልካሻ የሆነ information ይዞ መጥቶ እነሱ በፈለጉት መልኩ እኛን ሊቀርጹንና ሊስቡን አይችሉም፣ አይገባቸውም። ጥንቃቄ እናደርግ። ሲቀጥል የዘመን መለወጫ በዓል የሚባል ነው። ዋዜማው ላይ ነው ያለነው ይመስለኛል። ቀኑን ብዘብጥ ባላየውም calendar ኡን አላየሁም። የእንቁጣጣሽ በዓል የሚባለው ሙስሊሞችን አይመለከትም። ይህን በቻለ ራሱን አንድ ኢንሻአላህ ፕሮግራም ወይ ሊኖረን ከቻለ ኢንሻአላህ፣ ካልሆነም ከወዲሁ ትንሽ መልእክት ማስተላለፍ ፈልጌ ነው። የእንቁጣጣሽ በዓል የክርስቲያኖች ነው፣ የኢትዮጵያውያን ዜጎች አይደለም፣ የክርስቲያኖች ብቻ። ከክርስቲያኖችም ሆኖ የተወሰኑት ወይ የኦርቶዶክሶች ብቻ ሊሆን ይችላል።
ዘመን መለወጫ እኮ እግረ መንገዳቸውን ዘመን መለወጫ አሉት እንጂ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ወይም ማቴዎስ አሸጋገረን ነው የሚሉት። የምን በዓል ነው ሲባሉ ቅዱስ ዮሐንስ ነው ነው የሚሉት። ቅዱስ ዮሐንስ እስልምና ላይ ምን ይሰራል? ዘመነ ማርቆስና ዘመነ ማቴዎስ ምን ይሰራሉ እስልምና ውስጥ? የትኛው የቁርአን ሱራ ላይ ነው የተጠቀሱት? የትኛው ሐዲስ ላይ ነው የተብራራው? ዝም ብለን ወደ ተጠሩን አንጠራ እንጂ እንዴ እነሱ እኮ የኛ በዓል ጊዜ እኮ እንኳን አደረሳችሁ ይሉናል እኮ። በጃህል ነው የሚሉት፣ ስለማያውቁ ነው። እምነት የሌለው ወገን፣ ሃይማኖት የሌለው ወገን የፈለገውን ሊናገር ይችላል እኮ። እየተናገሩት አይደል እንዴ? እነሱ ያንን ስላሉ ለኛ credit ነው ይሄ? አይሆንም፣ አይሆንም። እንኳን አደረሳችሁ ብሎ መናገር ከሙስሊም አይጠበቅም። ታዲያ ለምን ደረሳችሁ ነው እንደምትሉን? አልወጣንም፣ እንደሱም አላልንም። ስላላለን ብቻ እንዲህ አላችሁ እንባላለን እንዴ? ላ በሉ የሚል ነቢያዊ አስተምህሮት የለም በእስልምና ላይ ማፊ። ሀታ በእስልምና ስለ ዒዶቻችን እንኳን ተቀበለ አላሁ ሚና ወሚንኩም ሳሊህ አልአዕማል ያንን ከተባባልን በኋላ ዒዳችሁ የተባረከ ይሁን በራሳችን ቋንቋ እንኳን እንግዲህ ከዓመት እስከ ዓመት ድረስ አላህ አድርሰውን ለዚህ አበቃን እንኳን አስደሰተን በሚል በምንዘያየር በምንጠያየቅባቸው ወቅቶች እንለዋወጣለን። ትክክለኛው ግን ዱዓው ነው። ተቀበለ አላሁ ሚና ወሚንኩም ሳሊህ አልአዕማል። ሱብሃንአላህ ዱዓ ነው እኮ። አንድ ለሙስሊም ወገኑ ዱዓ ያደረገ ሰው ለራሱ ደግሞ መላኢካ አላህ ያደርግለታል። ሌላውም እንደዛ ይደራረጋል እርስ በርስ። ስራችሁን ለፈጣሪ ብላችሁ የሰራችሁትን መልካም የጽድቅ ስራ አላህ ይቀበላችሁ፣ ከኛም አላህ ይቀበል ማለት እኮ ልክ እንደ ሰላምታችን ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ እንደምንባባለው ሰላም በእናንተ የአላህ ሰላም በእናንተ ላይ ይሁን፣ እዝነቱም ጭምር ረድኤቱም ጭምር በእናንተ ላይ ይሁን እንደሚባለው። ከዛ ባለፈ ግን እንቁጣጣሽን የጋራ በዓል ነው የምትል ካለህ ሙስሊም ሆነህ እስልምናን አስተካክል፣ አቂዳህን አስተካክል፣ አቂዳሽን አስተካክይ። አላህን ልንፈራ ይገባል። ቀጥሎ ደግሞ በ17 መስቀልም አብሮ ይመጣል። ታዲያ ይሄንን ስለምን ትተውታላችሁ መባል ነው የሚመጣው። ሁሉም ሃይማኖታዊ እኮ ነው። በዓል ሲባል ሃይማኖታዊ እንጂ ፖለቲካዊ በዓል የለም የለም። በዓል ሲባል ሀገራዊ በዓል የሚባል ነገር የለም። ሃይማኖታዊ ነው ጠቅላላ። ስለዚህ እኛ በእስልምና ምንድነው ያለን አላህ በቁርአን በሱረቱል ካፊሩን لكم دينكم ولي دين أي لكم شرككم ولي توحيدي። ተውሂዳችን ሌሎች በዓላቶችን አያዝም፣ አያስተናግድም፣ አይቀበልም። ተውሂድ ባልሄደበት አቅጣጫ ዝር ማለት አይቻልም። የነቢዩ ፈለግ ይህን አያዝም። ከዒድ አልአድሃ ከዒድ አልፊጥር ውጭ ያለን በዓል ያስተማረ እስላማዊ አስተምሮት አንቀጽ መስመር ላይ የተጻፈ ጽሁፍ እንኳን የለም። ወላ መውሊድ በለው ወላ ምን ምን ወላ ወላ የለም። የሌለም ከየት እናመጣለን? አይገዛም። አላህ ካልሰጠ ይገዛል እንደ አይገዛም። ምናልባት ሰዎች እጃቸው ቢገነጠል artificial ማስገጠም ይችላሉ ባይሰራም። ዲን ላይ ደግሞ ምንንም ነገር ቅንጣት ታክል አስመስሎም መጨመር አይቻልም፣ ነውም ብሎ መዋሸት አይቻልም። በእስልምና ላይ ያለው ላይ ነው የምንጓዘው። ስለዚህ በዓል ለኛ ለሙስሊሞች የተሰጠን በዓል ዒድ አልአድሃ ወዒድ አልፊጥር አምልኮት ተግባራት የምንተገብርበት ነው። የምንሰክርበት አይደለም። የምንጠጣበት የምንፈነጭበት አይደለም። የምንደባደብበት የምንፈናከትበት አይደለም። የፈጣሪን ክብር የምንጠብቅበት ነው። ክብራችንንም የምንጠብቅበት ነው። በሐቅ ላይ የተመራንበት ነው። ሚስኪኖችን የምንረዳበት ነው። አይታሞችን የምናስታውስበት በዓል ነው። እርስ በርሳችን የምንጠያየቅበት በዓል ነው። ለአላህ ብለን የምንደሰትበት በዓል ነው። ያዙ ልቀቁኝ የምንልበት አይደለም። ስለዚህ ከማንም ጋር አንመሳሰልም። እስልምናችንን መጠበቅ ያለብን እኛው ነን። ይሄ ከአቂዳ ጋር የተያያዘ ጉዳይ ነው። ምንም አይነት በዓል የለም ከእስልምና ውጪ። ስለዚህ እንዲህ አይነት በዓላትን አከብራለሁ የምትል ዘግታችሁ ቄጤማ ጎዝጉዟችሁ ከብት የምታርዱ ሰዎች አላህን ፍሩ፣ እስልምናችሁን አስተካክሉ። ዘመን መለወጫ እኮ ነው እንዴ ይሄ ጋራችን አይደለም እንዴ ስትሉ የነበራችሁ ሰዎች ተውበት ያላደረጋችሁ ካላችሁ ተውበት አድርጉ። አሁኑኑ አሁኑኑ ላለፈው ለወደፊቱ እንዳይደገም መቆሚያ ተውበት አላደርግም ሁለተኛ የሚል በተደረገውና በታለፈው የምንጸጸትበት ተውበት ያስፈልጋል። ይሄ ማለት ደግሞ ማንንም ማግለል አይደለም።
ከራሳቸው ከበዓላቸው ጋር መተው ነው። አበቃ። እኛን አይመለከተንም ነው። በሚመለከተን ነገር ግን እንረዳዳለን። በጉርብትና የምንገናኝ ከሆነ፣ በሀገር በዜግነት የምንገናኝ ከሆነና የሚመለከተን የሆነ ነገር ሲመጣ በጋራ እንተገብራለን። በዓል ግን ከሆነ ሃይማኖታዊ ነው። ስለዚህ እስልምናን የማይመለከትን በዓል አናከብርም። ለዛም ደግሞ አናበረታታም። ለዛም ጉዳይ ለሚተገበርባቸው ጉዳዮች እስከ ዕቃ ወስ ድረስ ሁሉ አንዋዋ።